Al-Haq Ethio.
አዎ ተጠራጥሮ ነው የሚሄደው። ምናልባት ካገኘሁ በሚል ነው እንጂ የሚሄደው እርግጠኛ አይደለም።
እኔ ደግሞ ማስረጃ ልስጥህ እንደማይጠራጠር ሁሉ ነገር እንደሚያውቅ።
ስለዚህ አምላክ አይደለም። አሁን በምናነበው ላይ
ኡስታዝ ተቀበልኩኝ እኔ። እሺ እንዴት ነው የምትለኝ ታዲያ? እሺ ተቀበል ነው የምትለኝ?
ስለዚህ ምናልባት ሲል no፣ ምናልባት ሲል እርግጠኛ ነው አይደለም?
ኧረ ኡስታዝ ቆይ አንዴ ኡስታዝ ተቀበል እያልከኝ ነው?
No፣ ወደ ሌላ ማልሰድህም ሳንፈታ ይኸውልህ ምናልባት ሲል ጥሩ፣ ምናልባት ሲል ጥርጣሬ ነው ወይስ እርግጠኛ ነው?
ያን ቃል አልክደውም። ቆይ ያን ቃል አልክደውም አልክደውም እኔ። ነው፣ ጥርጣሬ ነው። ልክ ነው።
ስለዚህ አምላክ ጥርጣሬ ውስጥ ነው አይደለም?
አይደለም፣ ጥርጣሬ ውስጥ አይደለም።
ስለዚህ ኢየሱስ አምላክ ነው አይደለም?
ነው በሚገባ።
ስለዚህ የማያውቅ አምላክ ማለት ነው አይደለ? የማያውቅ አምላክ።
ኧረ እሱም ጥሩ ጥሩ መጣልኝ። እንደሚያውቅ ደግሞ ማስረጃ ልስጥህ አዋቂ እንደሆነ እዚሁ ጥቅስ ላይ።
በዚህ መሰረት እኔ በዚቹ ላይ መልስልኝ።
እዚሁ ጥቅስ ኧረ ኡስታዝ አንተ የምትፈልገውን ጠይቅ፣ አንተ የምትፈልገው መልስ ነው የምነግርህ ማለት ነው ወይስ እኔ እንደነገርኩህ እንደተረዳሁ?
በዚቹ ላይ። አዎ እኔ ያልገባኝ ይሄ ነው። ያልገባኝ ይሄ እኮ ነው።
አሃ እኮ ያልገባህን ላብራራልህ። አዋቂ እንደሆነ አምላክ አዋቂ
እኮ ያልገባኝን አብራራልኝ። ቁጥር 13ን አብራራልኝ።
Moderator ኦች እባካችሁ mute አታርጉ። እንደዚህ አይነት ሀሳብ እኔ አቁም የሚለኝ ከሆነ ኡስታዝ አቆማለሁ እንጂ mute አታርጉ።
No no ኔትወርክ ነው። ዲን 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 ማንም አላደረገም። ኔትወርክ ነው።
ኧረ ተደርጊ እንዴ ኔትወርክ off ያደርጋል ድምፅን።
ብዙ ጊዜ ያደርጋል።
ቀጥል ዲን Please።
አዎ።
አይ ከቅድም ስለተደረግኩ ነው። እኔ አቁም የምትለኝ ከሆነ ኡስታዝ ይሄ መከባበር ስለሆነ አቆማለሁ፣ ሀሳቤን አቆማለሁ እንጂ mute እያደረጋችሁ ጥሩ አይመስለኝም።
ኧረ ዲን ከአንተ ጋር ያለ ችግር እያወራን ነው። እንዴት ነው እንደዛ ነገር የምታመሰው?
አዎ ከበፊትም እኔ እናንተ በጣም ተስማምተን የምናወራ ሰዎች እንደሆነ አውቃለሁ።
ስለዚህ ማንም አያደርግም ልል ፈልጌ እኮ ነው።
እሺ ይቅርታ እንደዛ ካሰብኩኝ። እሺ። ስለዚህ ምን እያልኩ ነው? ምን አልክኝ? አሁን ባጭሩ ምናልባትም ሲል ተጠራጥሮ ነው። ስለዚህ ያ አምላክ ደግሞ አይጠራጠርም ሁሉን ያውቃል እንጂ አልከኝ። እኔ ደግሞ የኛ ኢየሱስ ክርስቶስ ፍጹም ሰው ፍጹም አምላክ ነው። ለተራበው ለተጠማው ካልክ እንደ ሰውነቱ ይራባል ይጠማል። ለእውቀቱ ግን አያውቅም ላልከኝ ደግሞ እዚህ ቁጥር 13 ላይ ከመሄደ በፊት አዋቂ እንደሆነ ቀድሞ ሁሉ ነገር እንደሚያውቅ ቁጥር 2 እና ቁጥር 3ን ብታነብልን ብዬ ተናገርኩኝ። አይ እኔ አልፈልግም ይሄን ብቻ ነው የምትለኝ ከሆነ ጠያቂም አንተ ሆንክ መላሽም አንተ ሆንክ። ስለዚህ እኔ እኮ አላስፈልግም እዚህ ጋር።
እኔ ያልገባኝ ይሄ ነው እኮ ነው ያልኩህ።
ነገር ግን
ይኸውልህ ወገኔ ዲን፣ እኔ ያልገባኝ ቁጥር 13 ነው እያልኩ ቁጥር 12 አስረዳ ብትለኝ ትርጉም የለውም።
እሺ እኔ ደግሞ ራሱን ቁጥር 13 አዋቂ ነው አዋቂ ነው እያልኩኝ ነው።
ይሄ ጥያቄ በቃ ስለዚህ እናንብበውና ለተመልካች እንተወዋለን። ቅጠልም ያላት በለስ ከሩቅ አይቶ ምናልባት አንዳች ይገኝባት እንደሆነ ብሎ መጣ። He's not sure, he said ምናልባት maybe ካገኘሁባት ብሎ መጣ። ከዛስ ነገር ግን አለ የበለስ ወራት አልነበረምና። አየህ ወራትን እንኳን ለይቶ ማወቅ አልቻለም ማለት ነው።
እሺ ጥሩ በቃ ቁጥር ሁለትንም ደግሞ
ወራትን ለይቶ ማወቅ አልቻለም። መጥቶም ቆይ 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 መጥቶም ከቅጠል በቀር ምንም አላገኘባትም አለ።
እሺ ቁጥር ሁለትንም ደግሞ አዋቂ እንደሆነ አንብቡልኝ አንዴ፣ እሱን እንጨርስ።
ኢየሱስ የመጣበት reason ምንድን ነው ብትባል ስለ ራበው ሊበላ ነው። ግን መጥቶ የሚበላ ነገር አላገኘባትም። ቀድሞ ቢያቅ ኖሮ ራሱ እኮ አይመጣም ነበረ እኮ። ግን ምናልባት ካለባት ብሎ ነው የመጣው። ስለዚህ ምናልባት ብሎ የሚሄድን አካል ሄዶም ደግሞ የፈለገውን ነገር ያላገኘን አካል አምላክ ነህ ብሎ ማምለክ ይሄ ፈጣሪን የሚያሳዝን ፍጡርን ደግሞ እንደ ፈጣሪ አድርጎ የሚያስቀምጥ ነገር ነው። ስለዚህ አንተ ሌላ ቦታ Bible ላይ የእሱን አምላክ ይለዋልና ወይ ደግሞ ሁሉን አዋቂ የሚል ጽሑፍ ስላለ ያን ተቀበል ብትለኝ ይሄኛውንስ እልሃለሁ።
እሺ ወንድሜ እና ይቅርሱ
ይሄኛውንስ ምን እናድርገው?
ይቅርሱ ሁሉንም እኛ እንፈተዋለን። አንዱን ትቼ አንዱን ጥዬ አንዱን አንጠልጥዬ አይደለም።
ይሄን ምን እናድርገው? አንተም ተቀበሏ ይሄኛውን እንደማያውቅ።
እኔ ሁሉንም አንዱ ለይቼ አይደለም የምቀበለው፣ ሁሉንም እቀበላለሁ።
ጥሩ። አንዱ ለይተህ ማትቀበል ከሆነ እንደማያውቅ ትቀበላለህ?
አልቀበልም። አዋቂ እንደሆነ እቀበላለሁ።
ይሄ እኮ ነው ችግሩ። ሁሉን እቀበላለሁ አትበለኝ። በቃ አንተ የምትቀበለው የምትፈልገውን ብቻ ነው።
እሺ ታዲያ ሁሉንም የምንቀበል ከሆነ ሁሉንም እናንብበዋ። መጽሐፍ ቅዱስ ሁሉ የምንቀበል ከሆነ ሁሉንም እናንብብ።
አንብቦ ችግር የለብኝም። But my question
ታዲያ እሺ አላስነብብ አሉኝ እኮ ኡስታዝ፣ እንዴት ነው ታዲያ? እሺ
ይኸውልህ ወገኔ፣ ከዚህ እኔ ጥያቄ ያለኝ 13 ላይ ነው እያልኩ 25 ላይ ሌላ ምዕራፍ ላይ ብታነብ time ህን waste ታደርጋለህ እንጂ ለእኔ መልስ አይሆንልኝም። ይህን ጥያቄ 13 ላይ ነው። እንደ አንድ ተማሪ መጥቶ teacher 10ኛው ጥያቄ አልገባኝም እያለ ቆይ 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 ብለህ 15ኛውን ጥያቄ ብታነብለት ትርጉም አለው?
እሺ ቆይ እስኪ ኡስታዝ አንድ ነገር ልጠይቅህ።
መች ጠየቀ እሱን?
እሺ ኡስታዝ የመጽሐፍ ቅዱስን ጥቅስ ምንፈታው በመጽሐፍ ቅዱስ በዛው ጥቅስ ነው አይደለ? ማለት ግራ ሊያጋባ እኮ ይችላል ሰው ሲያነብ።
ፍቺ አያስፈልገውም። ግልጽ ነገር እኮ ነው።
እንዴ እንደዛ ከሆነ እናንተ አሁን ለምሳሌ እኔ ርዕስ ልውጣ እንጂ እናንተ ጋር አሻሚ ጥያቄ ብዙ ሆኖ በሌላ አፈታት አልፈታችሁልኝም። እኔ ብዙ አንድ በአንድ ጥቅስ አምጡልኝ ስል አልተፈታልኝም በሌላ አካሄድ።
እሺ ይሄ አሻማል። አሁን ቆይ እስኪ ይሄ አሁን አሻሚ ነው?
አዎ አሻሚ ነው። ለምን ከተባለ ምናልባትም ስላለ ብቻ ምናልባትም ስላለ ብቻ አምላክ እውቀት የለውም ብላችሁ አሻሚ ነገር ተናግራችኋል
እንዴት ነው አሻሚነቱ? ምኑ ጋር ነው አሻሚነቱ? ሂዶም አላገኘም እንጂ የሚበላ ነገር እሱ አይግረምክ።
እኮ። አዎ ምናልባትም
ሂዶም እኮ የሚበላ ነገር አላገኘም። ቢያቅ ኖሮ ይሄድ ነበር እንዴ?
ሄደ ምናልባትም አገኝባታለሁ ብሎ ሄደ።
እስኪ ንገረኝ።
ምናልባትም አገኝባታለሁ ብሎ ሄደ፣ አላገኝባትም።
እኮ ምናልባት ካገኘሁባት ነው
ስለዚህ
So ይሄ አምላክ ባህሪ ነው።
ቆይ እያልኩ ያለሁትን አልገባህም ኡስታዝ።
እንግዲህ ለሌሎች እስኪ እኔም አንተ የምንረፍ ለሌሎቹ ድል እንስ ምናልባት ሌሎች የሚነጋገሩ ካሉ እሺ የፈለከውን አድርግ አብሽር።
እሺ ይችን ተናግሬ ግን ልጨርስ። ይችን ተናግሬ ልጨርስ። አንዴ ኡስታዝ።
እሺ።
አዎ በእናንተም ግን በቅዱስ ቁርአን ላይ በሌሎቹ መጽሐፍቶቻችሁ ላይ ቃል በቃል አምጡልኝ ስል ብዙ ቦታ ላይ ማለት ቃል በቃል አምጡልኝ ስል በተዘዋዋሪ ይመጣልኝ አለ። ማለት ያው ሁሉንም ከተቀበልን ሁሉንም ስለምናምን ማለት ነው። እኔም አሁን መጽሐፍ ቅዱስ ሁሉንም እቀበላለሁ ካልኩኝ አንዱ ላይ ግር ያለህን ነገር ራሱን ግልጽ የሚያደርግ ነገር በሌላ ላይ አስረዳሃለሁ ማለት ነው ከተስማማን። አይ ጥቅስ ነው ብቻ አምጣልኝ የምትል ከሆነ እናንተ ላይም ደግሞ ብዙ ጥያቄ አለኝ። እንዴት ነው ታዲያ እንደዚህ የሚፈታው? እሺ።
ወገኔ ዲን፣ አሁን እኮ አሻሚ ነገር Bible ላይ አሁን ብናነብ ይሄ ሊባል የተፈለገው በዚህ መልኩ ነው ብለህ ብታቀርብ እኮ ችግር አልነበረውም። ኢየሱስ ከቢታንያ ሲወጣ ተራበ፣ በለስ ከርቀት አይቶ ምናልባት ብሎ አለ ካገኘሁባት ምግብ። ግን ወራቱ አልነበረም ጭራሽ። ፈጣሪ እንዴት ነው ወራት ለይቶ የማያውቀው እንዴ? አይደለም ፈጣሪ፣ ገበሬ እኮ ወራት ለይቶ በደንብ ያውቃል። ሄዶ የሚበላ ነገር አላገኘም ኢየሱስ አለህ እኮ። እንዲያውም በጣም ተናዶ ረገማት አይደለም የሚለው እዛ ላይ ዛፏን በለሷንም ረገማት፣ ከእንግዲህ ወዲህ ከአንቺ ማንም አይብላላት ይላል። የእሷ ጥፋት ምንድን ነው?
እሺ ኡስታዝ በቃ እንዲህ እናድርግ።
እና ምንም አያሻማም ፈልጌ ነው።
እሺ ኡስታዝ እየተስማማን ስላልሆነ መቼ እንደምትገባ
ምንም አያሻማም፣ አሻሚ አይደለም።
እሺ ይሄ ሰዓት እየሄደ ስለሆነ ምንም ስላልተስማማን ኡስታዝ ለምን ቀጠሮ አድርገን ድጋሚ ይሄን ነገር አናነሳውም? በሙሉ ያለን ጥያቄ እኔ ደስ ይለኛል።
ይኸውልህ እኔ
ያለን ጥያቄ በሙሉ ማለት
ችግር የለም። እንዲያውም አንተ ጠይቀህ ብትመጣ ደስ ይለኛል። እዚህ ጋር በመሰለኝ ከምትናገር ጠይቀህ ብትመጣ ደስ ይለኛል።
አዎ እንዴ ስህተት ተሳስቼ ከሆነ ሄጄ አንብቤ ተምሬ እመለሳለሁ።
ግን
ችግር የለውም።
ጥሩ ጥሩ። ይኸውልህ ዲን፣ እኔ ብዙ ጊዜ የኔ ስራ ቋሚ time የለውም።
ይገባኛል። ልክ ነው።
አሁን እንዲያውም የሚገርምህ ወደ 4 ሰዓት 5 ሰዓት ብቻ ተኝቼ ተነስቼ ነው መልሼ የምተኛበትን ሰዓት እዚህ ቁጭ ብዬ እንትን ያለሁት እና የተወሰነ ቢያንስ ከአንድ ሰዓት በኋላ መልሼ ስራ ገባለሁኝ።
ይገባኛል።
ከዚህ አንጻር እኔ በገባሁበት ሰዓት ለዚህ ነው ሰዎች ጋር ብዙ ጊዜ በቃ ሌላ ጊዜ ውይይት እናድርግ ምናምን ሲሉኝ አሁኑኑ እላቸዋለሁ።
ልክ ነው። እሺ
ለምን ሌላ ጊዜ እኔ ላይገኝ ይችላል የሚል ፍራቻ ስለሚመልስ። ስለዚህ አንተም ብዙ ጊዜ ስለማገኝህ በተገናኘንበት ሰዓት እናወራለን። ችግር የለም።
በቃ እኔ አሁን ምን አደርጋለሁ ኡስታዝ፣ ለኢየሱስ ክርስቶስ አምላክነት አንደኛ ይሄን ጥቅሱን ራሱን ጊዜ ሰተን በደንብ እንፈተዋለን። ይሄን ሳንፈተው አንሄድም። ሁለተኛ ደግሞ ለኢየሱስ ክርስቶስ አምላክነት ከዛው ከመጽሐፍ ቅዱስ ብዙ ማስረጃ ይዤ እመጣና እናያቸዋለን፣ እንወያይባቸዋለን። እንደዛ ይሻላል ወንድም ኡስታዝ።
ችግር የለውም፣ ችግር የለውም። ይመችህ።
እና በቃ በዚህ ያዘው። ይሄ እንደ ጥያቄ ምልክት እንደ ቤት ስራ አድርገን ለእኔም ለአንተም ይተውና በተለይ ደግሞ ለእኔ በትልቁ ይተውልኝና እንሰነባበት እዚህ ላይ እና በጣም ነው የማመሰግነው ኡስታዝ።
ጥሩ ነው። እኔም በጣም አመሰግናለሁ።
ነገና ዲያቆን ይህንን እንትን ብለህ በማንኛውም ሰዓት ፈቲ ስለምከፍት ነገ
እንገናኛለን ወንድም። ስንት ሰዓት አካባቢ ትገባላችሁ? ሁለታችሁንም ባገኛችሁ
ግባ።
ፈቲ
እኔ maybe በዛሬው ሰዓት ልገባ እችላለሁ።
በቃ
በገባሁበት ሰዓት ካልተኛሁኝ
በቃ ደስ ይለኛል። ስለዚህ በምንድን ነው አሁን ነገ የምንወያየው ከተገናኘን በኢየሱስ ክርስቶስ አምላክነት ዙሪያ እና ይሄን ጥያቄውን ራሱን በደንብ ማብራራትና መፈታት ስላለበት በዚህ ጉዳይ በደንብ እኔ
ስለዚህ ችግር የለም።
የቅድሙንም እንዳረሰው
የቻልኩትን ጥቅስ አሰባስቤ አዎ የቅድሙን ስትል የትኛውን?
የእውቀቱ ጉዳይ ወልድ የማያውቀው ብለን እሱም እኮ በእንጥልጥል ነው የታለፈው።
አዎ እኮ አልኩኝ እኮ አዎ ችግር የለውም። እሱንም በደንብ አድርጌ አንብቤ የበለጠ ደግሞ አውቄ የሳትኩትም ካለ ወይም ሳስቼም ከሆነ ይቅርታ ጠይቃለሁ። ካልሆነ ደግሞ አይ እንዲህ ለማለት ነው ብዬ በደንብ አስረድቼ እመለሳለሁ። ኡስታዝ እንገናኛለን። ሰላም
በቃ ሰላም ሁንልኝ። እሺ፣ አሚን።
እሺ፣ በጣም አመሰግናለሁ። ሁላችሁም ሰላም ሁኑ።
እሺ፣ ሰላም ሰላም ሁን።
ስርዓትህን አደንቃለሁ በጣም።
በጣም በጣም ጎበዝ ነው። አላህ ሂዳያ ይስጠው።
እሺ ፍቅሬ ብቻ አለክ።
እሺ ኡስታዝ አለ።
እሺ ይሰማል። ድምፅህ በጣም ዝቅ ብሏል። የተኛ ሰው ምናምን ላለመረበሽ ይመስላል። እንደዛ ነው።
አይ ትንሽ ራቅ ያሉ ሰዎች አሉ። እስቲ እሞክራለሁ፣ እያደረ እጮሃለሁ። እሺ ይሄን እንትን ማውራት ሲጀምር እስካሁን ምንም ስላላወራ ይሆናል። ለማንኛውም ኡስታዝ የቅድሟን ሀሳብ እስቲ ይቀጥሉልኝ። ምዕራፍ 2 ቁጥር 4 ያለው።
ምዕራፍ 2።
አዎ፣ ቁጥር 24 ላይ ያለውን እስቲ በደንብ ጥርት ከቻሉ እንደውም ወጥተው ቢያነቡት፣ አውጥተው ቢያነቡት።
ቅድም እሱን part ያ አሁን አንተ እሱ ሰዎችን ያውቃል ኢየሱስ፣ ስለዚህ እውቀት አለው የሚል ነው ያመጣኸው።
ሙሉን ያንብቡትና አይ እርስዎ እንዳሉት ከሆነ ቅድም አሁን ምን አሉ? እኔ የሆኑ ተማሪዎች ትምህርት ቤት ቢኖሩ እነዚያን ሁሉ ባውቃቸው አውቃቸዋለሁ ብዬ ልናገር እችላለሁ መሰለኝ እርስዎ ሀሳብና ግን እንደዛ አይደለም ጥቅሱ የሚለው።
አንድም እሱ ነው ያቀረብኩት። ሁለተኛ ደግሞ okay፣ ምዕራፍ ስንት ነበር? 2።
2:24።
24፣ okay። ማርቆስ ነው አይደል?
ዮሐንስ፣ ዮሐንስ።
ዮሐንስ፣ okay። ዮሐንስ 2:24። ብርድ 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 24 የመጨረሻው ማለት ነው። ነገር ግን ኢየሱስ ሰዎችን ሁሉ ያውቅ ነበር ይላል። ስለ ሰው ማንም ሊመሰክር አያስፈልገውም ነበርና አይተማመናቸውም ነበር፣ ራሱ በሰው ያለውን ያውቅ ነበርና ይላል። እሺ እዚህ ምን ተረዳህ አንተ? አሁን በእኔም መረዳት እዚህ ጋር ኢየሱስ ሰዎችን ሁሉ ያውቅ ነበር ይላል። ያ ማለት እህ
አይተማመናቸውም ይላል። ነገር ግን ኢየሱስ ሰዎችን ሁሉ ያውቅ ነበረ፣ ስለ ሰውም ማንም ሊመሰክርለት አያስፈልገውም። ስለ ሰው ለሱ ማንም ሊመሰክርለት አያስፈልገውም፣ እሱ ራሱ በሰው ያለውን ያውቅ ነበረና ይላል። ስለዚህ ሰዎችን ልብ በሉ ኡስታዝ፣ ሁሉ የሚለውን ቃል አስምሩበትና ሰዎችን ሁሉ ሊያውቅ የሚችል ፍጡር አለ?
ሰዎችን ሁሉ ሲል ምን ማለት ነው? አሁን ለምሳሌ ማለት ነው እኔ አካባቢ ያሉ ሰዎች ብዙ ሰዎች አሉ። ለምሳሌ ሰዎችን ሁሉ ያውቃል ሲባል depend ነው፣ ከምናገረው ተነስቼ ነው የሚሆነው። የዓለምን ሕዝብ ሁሉ ያውቃል ማለት፣ ሰዎችን ሁሉ ያውቃል ማለት የሀገሩን ሕዝብ በሙሉ ያውቃል ማለት እኮ ይለያያል። ለምሳሌ ሻን ነገር ልንገርህ፣ እንደዛ ከሆነ በአንተ ግንዛቤ ሰዎችን ሁሉ ሲል ሁሉን ሰው ነው የሚል ግንዛቤ ካለክ ኢየሱስ አንድ ቀን ምን አለ ደቀ መዛሙርቶችን? እኔን ማን ትሉኛላችሁ አላቸው ብሏቸዋል። እስኪ መልስልኝ ከዚህ፣ እኔን ማን ትሉኛላችሁ አላቸው። የሰማኸኝ ነው?
ማን እንደሆነ ይሉታል። እሺ።
አዎ። እዛ ላይ ግማሹ አንተ ነብይ ነህ፣ አንተ መሲህ ነህ፣ አንተ ነህ አሉት አይደለ? ምን አስጠይቀው? እሱ ራሱ አዋቂ ከሆነ ምን እንደሚሉ ካወቀ ለምን ይጠይቃቸዋል?
ጠየቃቸዋ ማወቅ
እኮ ለምን ይጠይቃቸዋል? ያውቅ የለ እንዴ? እያወቀ ለምን ይጠይቃቸዋል?
ማወቅ ስለፈለገ ነው ከራሳቸው አንደበት።
እንዴት ይፈልጋል? Already ያውቅ የለም እንዴ?
ያውቃል። አዎ ስለሚያውቅ ነው እኮ የጠየቃቸው።
ካወቀ ሊጠይቃቸው አይገባም። Already ያውቀዋል መልሱን።
አዎ ያውቃል፣ ግን ቢያውቅም ይጠይቃቸዋል።
እኮ የሚጠይቃቸው ለምንድን ነው እኮ ነው ካወቀ just መጠየቅ ስለፈለገ መጠየቅ ስለፈለገ ብቻ ነው የሚጠይቃቸው።
እያወቀ ይጠይቃል። መጠየቅ ስለፈለገ ብቻ ሊጠይቃቸው ይችላል።
ጥሩ፣ በዛ መልኩ እንውሰደው። እሺ okay፣ እንደዛ ከሆነ አሁን ወደ በለሷ ናለኛ ማርቆስ 11 12 ላይ።
ይሄኛውን አጥሩልኝ እስኪ አንዴ።
አሃ እና በዚህ እኮ ዘጋ።
ይሄ ተስማማን ሰዎች በቃ ሁሉም
በዚህ እኔ የማምነው አካባቢው ያሉትን ሰዎች ስለሚያውቃቸው ነው ብዬ ነው የዘጋሁት።
አካባቢው ያላቸውን ሰዎች ብቻ።
አዎ፣ ከእሱ አካባቢ ያሉትን ሁሉ ያውቃቸዋል።
መልካም እሺ። ሁሉ በልባቸው ያለውንም ያውቃል አይደለ ኡስታዝ?
በልብ አይልም፣ በልብ አይልም። እዚህ ጋር በልባቸው ያለው ያውቃል የሚል
ይላል። አንብቡት። አይ አንብቡት እስኪ እሱ ራሱ ያለው በውስጣቸው ያለውን በሰው ያለውን ያውቅ ነበረ ይላል።
በሰው ያለውን በሰው ያለውን ያውቅ ነበርና በልባቸው ያለውን የሚያውቁት እነሱ No, no, no።
ምን ማለት ነው? በሰው ያለውን ያውቅ
አሁን አንተ አንድ ማህበራዊ ኑሮ ስትኖር ሰዎች ጋር ሰዎችን በሙሉ ታውቃቸዋለህ። ሴረኛም እንደሆን ለምሳሌ እንውሰድና ኢየሱስ ምን ተናገረ? በማርቆስ ወንጌል 4:6 አካባቢ ነው፣ 4 6 4 አካባቢ ነቢይ ከገዛ ቤቱ በቀር ሳይከበር አይቀርም አለ አይደለ? ፍቅር።
ይቀጥሉ። አዎ አለ።
ነቢይ ከገዛ ቤቱ በቀር ሳይከበር አይቀርም አለ። ያ ማለት እነዛ ሰዎች የራሱ ህዝቦች እንዳላከበሩት እንደማያከብሩት ስለሚያውቅ ነው አይደለ?
አለው ይቀጥሉ።
ከሚሰሩት ድርጊት ከሚያደርጉት ነገር ተነስተህ አንድን ሰው ክፉ ህዝብ ነው ትላለህ። ውስጡን ግን አውቀህ እኮ አይደለም፣ ከድርጊቱ ተነስተህ ነው የምትናገረው። ሰው ኢየሱስም ሰዎችን ማለት ነው ያውቃቸዋል ከተባለ ከሚሰሩት ስነ ምግባር ጥሩ ይሁን መጥፎ ነገር ከዛ ተነስቶ ሰዎችን ማወቅ ይችላል። ያ ግን አምላክ አያሰኘውም ነው።
አይልማ ጥቅስ ውስጥ ሰዎችን ሁሉ ያውቅ ነበረ፣ በሰው ያለውን ያውቅ ነበረ፣ አይተማመናቸውም። እርሱ ራሱ በውስጣቸው ያለውትን ያውቅ ነበረ ነው የሚለው። በውስጣቸው ያለውን የሚያውቅ ሰዎችን ሁሉ በእናንተ መረዳት ልውሰደውና ቃሉ እንዳንተ ኡስታዝ ልክ እንዳንተ ልውሰደውና በአካባቢው ምናልባት ያሉትን ሰዎች በውስጣቸው ያለውን የሚያስቡትን ያውቅ ነበረ ኢየሱስ። በዚህ እንስማማ።
በውስጣቸው የሚያስቡት ማለት ለምሳሌ ነው። አሁን ለምሳሌ አስቆሮቱ ይሁዳ አለ። ቆይ ቆይ ቆይ፣ አስቆሮቱ ይሁዳ አለ፣ ሌሎቹም አሉ፣ ጥሩዎች አሉ፣ መጥፎዎች አሉ አይደል? ከድርጊቱ ተነስተህ ሰውየውን እነዚህ ሰዎች መጥፎች ናቸው፣ በልባቸው የሚያስቡት ሁሉ መጥፎ ነገር ነው ትላለህ።
ከድርጊቱ በልባቸው የሚያስበው ጌታችን ኢየሱስ በልብ የሚታስበውን ሁሉን ያውቃል። ለምሳሌ ያክል የማቴዎስ ወንጌል
ምዕራፍ ታዲያ ለምን ትንሣኤ? ቆይ ወገኔ አንድ ነገር ልንገርህ፣ በአንተ ግንዛቤ እንሂድ እሺ። ሁሉን ያውቃል ብለህ ካሰብክ እኮ ሊጋጭብህ ነው። Bible ላይ እንደማያውቅ እያየ ነው።
እንደሚያውቅ ላስረዳና ከዛ ያውቃል ለምን እንደተነገረ ደግሞ እናያለን። ኡስታዝ አሁን እዚህ ጋር እንስማማ። አሁን ጌታችን ኢየሱስ በሰው ልብ ያለውን ያውቅ ነበር። ለምሳሌ ያክል ምሳሌ ልስጥዎትና የማቴዎስ ወንጌል ምዕራፍ 9 ላይ አንተ ልጅ ኃጢአትህ ተሰረየችልህ ሲለው እነዛ ጸሐፍት ፈሪሳውያን ምን አሉ? ይህ ይሳደባል አሉ። አየህ፣ ኃጢአትን ይቅር ሊል የሚችል ከአንዱ ከእግዚአብሔር ኧረ ማን ነው አሉ አይደል? ከእግዚአብሔር ውጭ ማንም ኃጢአትን ይቅር ሊል የሚችል የለም። ግን ይህ ሲሳደባል የሚሉትን በልባችሁ ስለምን ክፉ ታስባላችሁ? የልባቸውን አውቁ፣ ስለምን በልባችሁ ክፉ ታስባላችሁ አላቸው። ልብን ያውቃል። ለምሳሌ ማለት ነው ትንቢተ ኤርምያስ ምዕራፍ 17 ቁጥር 10 ላይ እኔ እግዚአብሔር ይላል እግዚአብሔር ሲናገር ለሰው ሁሉ እንደ ስራው መጠን ይከፈል ዘንድ ልብን እመረምራለሁ ኩላሊትን እፈትናለሁ ይላል። አየህ፣ ልብን እመረምራለሁ ኩላሊትን እፈትናለሁ። ይህን የሚያደርገው እግዚአብሔር ብቻ ነው። የዮሐንስ ራእይ ምዕራፍ 2 ቁጥር 23 ላይ ደግሞ አብያተ ክርስቲያናት ሁሉ ልብና ኩላሊትን እኔ እንደምመረምር ያውቃሉ ይላል ጌታ ኢየሱስ። ስለዚህ ኢየሱስ ያውቅ ነበር።
ጥሩ ካወቀ አሁን ጥሩ እሺ። አሁን በአንተ ግንዛቤ ይሄ ኢየሱስ ሁሉን ነገር አዋቂ ነው አይደለ? ተስማምተሃል? እንደዛ ብለህ አሁን ይኸውልህ፣ ጥሩ በዮሐንስ ወንጌል ላይ 2 ከ24 ጀምሮ ያለውን የኔን ግንዛቤ ሰጥቻለሁኝ።
ጌታ ኢየሱስ ሁሉን
አንተ ደግሞ ተቃራኒ ግንዛቤ እንዳለ አሳይተኸኛል። ጥሩ፣ ይሄ የሁለታችን እይታ ነው የሚሆነው። ስለዚህ በአንተ እምነት ኢየሱስ ሁሉን ነገር አዋቂ፣ ሰዎች ዘንድ ያለውን የልባቸውን አዋቂ ነው ብለህ ካመንክ ከቢታንያ ሲወጣ በተራበ ጊዜ ምን አጋጠመው ንገረኝ አሁን።
አዎ፣ ከቢታንያ ልክ ሲወጣ አንዲት ዕፀ በለስን አይቶ ምናልባትም
አዎ ልክ ነህ፣ ግን ልክ ነህ። ምናልባት አንዳች የሚበላ ካለባት ብሎ ሄደ።
አንዳች የሚበላ ነገር ባገኝባት እንደው ብሎ ጌታችን ኢየሱስ ስለዛ ወደዛች ዕፀ በለስ ሄደ። ግን ምንድን ነው ያስተጋባና ደግሞ የሚያስተጋባ ድምፅ አለ እናንተ ጋር እንትን አድርገዋል፣ earphone አድርገዋል።
ሲሄድ ምንድን ነው ያለው? Mute አድርጉ፣ mute አድርጉ guys። No አይደለም፣
Earphone የእናንተ ነው፣ ሁሉም mute ነው።
Okay፣ እኔ እናንተ ከሆነ I don't ችግሩ ምን እንደሆነ። እኔ ግን ያው earphone አልጠቀምም።
እኔ ሳወራ ነው የሚመጣው፣ ግን አሁን ደህና ነው፣ ብቻ ይሻላል፣ ችግር የለውም። እና ጌታችን ኢየሱስ ወደዛች ዕፀ በለስ ሄደ። ምናልባትም እንደው ባገኝባት ብሎ ነው የሄደው ጌታ። ኦ ይረብሻል ግን በጣም። እኔ ጋር ብቻ ነው እዚህ ጋር
እኔ ጋር ምንም የሚሰማኝ ነገር የለም።
አቡኪ እኔ ጋር ብቻ ነው አቡኪ።
ሌሎቻችሁስ እንዴት ናችሁ?
አቡኪ ይሰማል? ነው እኔ ጋር ብቻ ነው።
Mute አድርጉለት ኡስታዝ፣ ከእርሶ ነው።
አይ አይደለም፣ ያንተ ትንሽ ድምፅ ዝቅ ብሏል።
እስቲ እንየው።
የኡስታዝ ደግሞ ቆረጥ ቆረጥ ይላል፣ ይረብሻል። I think እኔ ጋር ደግሞ ኔትወርክ ቀይ አብርቷል።
እሺ እሺ የሚል ድምፅ አለው።
ላጥፋና እንየው።
እስቲ አውራ እስቲ አሁን።
መልካም አንድ ነው ይመስላል። እና ጌታችን ወደዛች ዕፀ በለስ ሄዶ እና እያ አንተ እሺ ሄዶ እዛች ዕፀ በለስ ጋር ሲሄድ አጣባት ዕፀ በለስ እና ያችን ዕፀ በለስ ረገማት።
በቃ አሁን ጥሩ ነው።
ምናልባትም ብሎ ነው የሄደው። እሺ
ጥሩ፣ ትክክለኛ ጥያቄ ነው። ጥያቄው እንደ ጥያቄ የሚነሳ ነው። ግን እዛች ዕፀ በለስ ጋር ሄዶ ልክ ሲያያት የለባትም። ግን ጌታችን ኢየሱስ እዚያችን ዕፀ በለስ ሲረግማት ወዲያውኑ ደረቀች ይላል። አይተዋል ኡስታዝ? ደረቀች። ያቺ ዕፀ በለስ ወዲያውኑ ደረቀች። ግን ስለ እውቀት እያወራን ነው፣ ይገባኛል። ግን
ስለ እውቀት ስለሆነ እያወራን ያለ ነው። ቆይ ቆይ ቆይ፣ ወደ እሱ እንመጣበታለን። ደረቀች አልደረቀች፣ ረገማት አልረገማት። እንዲያውም እኮ ኢየሱስ ራሱ ሲናገር ወዳጅህን መርቅ እንጂ እርገም አይልም። እሱ ራሱ ረጋሚ ሆኖ ቀረ ቢሆን ሌላ ራሱን የቻለ topic ይሆናል። አሁን ወደዛ አልገባበትም። ግን ከቢታንያ ሲወጣ ተራበ ተብሎ ወደ ዕፀ በለሷ በሚሄድበት ሰዓት ኢየሱስ ሲናገር ምንድን ነው ያለው? ምናልባት አንዳች የሚበላ ካገኘሁባት በሚል ነው የሄደው አደለ? ስለዚህ ዕፀ በለሷ ፍሬ ይኑራት አይኑራት ኢየሱስ ያውቃል አያውቅም?
ያውቃል። ግን ጌታችን ኢየሱስ
አያውቅም እንጂ ምናልባት እኮ ነው እየሄደ ያለው።
በሚገባ ምናልባትም ይላል። ግን ጌታችን ኢየሱስ እኔ አሁን ስለ አምላክነቱ አሁን ቅድም ሳውራ ነበር። አምላክ እንደመሆኑ፣ ቃል እንደመሆኑ አየህ ሁሉን አዋቂ ነው። ደግሞ ሰው እንደመሆኑ እውቀቱ የተገደበ ነው።
እንደዛ ከሆነ ሲሄድ ምናልባት ማለት አልነበረበትማ። ምናልባት ብሎ ሄደ፣ ደግሞ አላገኘባትም።
ምናልባትም አገኝባታለሁ ብሎ ሄደ። ከጅምሩ እኮ የጸበል ማፍሪያው እንኳን አይደለም ኡስታዝ የሚለው።
ትክክል፣ ወራቱ አልነበረም።
ማፍሪያው አይደለም። እና ጌታችን በሚገርም ሁኔታ ይሄን አያውቅም። እንደዛ ብለው ነው የሚያስቡትን።
መጽሐፉ የሚለው ነው የምለው፣ እኔ አይደለሁም።
አዎ መጽሐፉ ይላል። ግን
አዎ፣ ኢየሱስ በሚሄድበት ሰዓት ይኸውልህ፣ እኔ እናንተ ሰዎች ነን፣ ፍጡሮች ነን፣ እውቀታችን የተገደበ ነው አይደለ? እስቲ ቆይ እዛች ጋር በለስ አለ፣ እንደው ምናልባት የሚበላ ነገር ካገኘን ብለን ብንሄድ ችግር የለውም። ሰዎች ስለሆን ወራት ማወቅ አይጠበቅብንም። አላት የላትም ማወቅ አይጠበቅብንም። ከሄድን በኋላ ግን ማረጋገጥ እንችላለን። ኦ ለካ የላትም፣ በቃ ወራቱ አይደለም ማለት እንችላለን። ሰዎች ስለሆን ማለት ነው። ኢየሱስ ግን እውቀት አለው፣ የአምላክነት ባህሪ አለው እያልን ምናልባት የሚል ጥርጣሬ እሱ ውስጥ ሊገባ ሲጀመር አይገባም ነበር ነው። ምናልባት የሚለው ቃል የሚያሳየን እርግጠኛ አለመሆኑን ነው። ስለዚህ የኢየሱስ እውቀት በዚህ ደረጃ ከሆነ እንዴት ነው አምላክ ሊባል የሚችለው ነው።
Okay፣ አይ እኔም በተረዳሁት እና መጽሐፍትን ባገላበጥኩት መሰረት ይሄ ጌታችን ኢየሱስ ወደዛች ዕፀ በለስ ሄዶ ግን አላገኘባትም። ማፍሪያዋ ስላልደረሰ እዛች ዕፀ በለስ ጋር ሄዶ አላገኘባትም። እቺ እኔም በተማርኩትም እቺ ምሳሌያዊ ነው የሚባለው ኡስታዝ እንደው
ግን ፍላጎቱ ምን ነበር? ፍላጎቱ ምን ነበር? ምሳሌያዊ አይደለም፣ ምሳሌ አይደለም። ምሳሌ
ቆይ፣ እሺ ሀሳብ የሚስሙኝና ከዛ በኋላ ላይ እንትን ይላሉና እቺ ዕፀ በለስ የተባለችው እስራኤል ናት ይባላል። እስራኤል ልክ ጌታችን ኢየሱስ ክርስቶስ በእንትን ሆሳና በአርያም፣ ሆሳና ለወልደ እግዚአብሔር፣ ለእግዚአብሔር ልጅ ምናምን እያሉ ባወደሱ ሰዓት ወደ ኢየሩሳሌም ሲሄድ ታስታውስ እንደሆነ ኢየሩሳሌም ኢየሩሳሌም ሆይ ነቢያትን የምትገድል፣ ዶሮ ጫጩቶቿን በክንፎቿ በታች ልትሰበስብ እንደምፈልግ ስንት ጊዜ ልሰበስብ ወደድኩ፣ አንቺ ግን አልወደድሽም ይላታል አይደለ? ዶሮ ጫጩቶቿን በክንፎቿ በታች እንደምትሰበስብ እኔ ደግሞ ልሰበሰብ ወደድኩ፣ ግን አንቺ አልፈቀድሽም። ስንት ጊዜ መቼም በብሉይ ነው የሚሆነው። በዛን ሰዓት ኢየሱስ ክርስቶስ እንደዛ ሊያደርግ አይችልም። ዶሮ ጫጩቶቿን እንደምትሰበስብ ኢየሩሳሌምን አዘዛት እና የተነገረላት ለኢየሩሳሌም ነው ይባላል። እና ጌታችን እንደ እውነት አሁን እንዳንተ እንደሚሉት ከሆነ ጌታ ምንም ሳያውቅ ሆኖ ያኔ ዕለቱ ጊዜው የበለስ ማፍሪያ እንደሆነ ያውቃል። ግን እያወቀ እንደማያገኝባት እያወቀ ሄዶ አጣባት እና ረገማት። ከዛ ደረቀች። እንደዛ አይደለም
ፍቅር
እኔም የምረዳው ቤተክርስቲያንም እንደዛ አይደለም የምታስተምረው።
እንደዛ ብሎ የሚሉ ሰዎች መልስ ሲያጡ ነው።
ከዚህ አንጻር የሚታይ
እየሰማኝ ከሆነ እንደዛ የሚሉ ሰዎች መልስ ስለሚያጡ ነው የሚሉት እንጂ ቁጥር 12 ላይ እኮ በማግስቱ ከቢታንያ ሲወጣ ተራበ ነው የሚለው። ወደ በለስ
ተራበ። 5,000 ሰውን የመገበ ህብስት እንትን አበርክቶ ይህ ሰው ተራበ ስትል እንዴት ነው አስበዋል?
እኔ
5,000 ህዝብን፣ አምስት ገበያ ህዝብን፣ አዎ በሚገባ ይላል እኮ አየህ።
መጽሐፉ ነው ያለው። አዎ፣ ስለዚህ ተራበ No, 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 ይኸውልህ ተራበ ካለ ተራበ ነው የምንለው።
ምሳሌያዊ አንዳንድ ነገሮችን ደረቅ በአንድ 5,000 እሺ ቀጥል ቀጥል።
ሰው አይደለም እንዴ? ሰው አይደል? የሰው ልጅ ነው፣ ይራባል አይደል እንዴ?
አዎ በሚገባ። በለስን ሄዶ ፈልጎ ስላጣባት ተራበ ልትል አትችልም።
ስለዚህ ተራበ የሚለው ነገር አያስደንቅም ልፈልግ ነው። No, no, no፣ ተራበ ስንል ሰው ስለሆነ ይራባል። ይሄ ጥያቄ የለውም። ለምን Bible ላይ ተርቦ የአሳ ቁራጭ ሰጥተውት ተቀብሎ በልቷል የሚሉት ነገሮች ሁሉ ስላሉ እንደሚራብ እንረዳለን። አሁን ጥያቄው ወደ በለሷ የሄደበት ምክንያት ስለራበው ነው።
ወደዛ የሄደበት ምክንያት በለስ ሊበላ ነው የሄደው።
ስለራበው ነው።
ከኢየሩሳሌም ጋራ ከሌላ ጋራ የሚያገናኘው ተረት ነገር ምንድን ነው የሚባለው? ምሳሌ የሚባል ነገር የለውም። ግልጽ የሆነ መልእክት ምሳሌ አይደለም።
ምሳሌ ነው። አይ ቀጥል።
ተርቦ ነው የወጣው። ተርቦ በትክክል ምግብ ፍለጋ ነው የሄደን አካል አይ አራብህም ምሳሌ ነው የምንለው ከሆነ መጽሐፉን መካድ ነው የሚሆነው።
አይ
አሁን ትልቁ ነጥብ ቅጠል ያላት በለስ ከሩቅ አይቶ የሄደበት አኳኋን ነው። ሲሄድ ምንድን ነው ያለው? ምናልባት ካገኘሁ ነው። ምናልባት ይሄ 100% ኢየሱስ አምላክ አለመሆኑን የሚያሳይ ነው። አንድ ይሄን ያዝልኝ። ሁለተኛ
እኔ በእርሶ እንኳን ብሄድ ማለት ነው ኡስታዝ፣ ኢየሱስ ክርስቶስ ፍጹም ሰው እንደመሆኑ ምናልባትም ላያውቅ ይችላል።
እሺ።
አሁን ፍጹም ሰው እንደመሆኑ ሰው የኛ ሰውነት ሁሉን አዋቂ አይደለም፣ ሁሉን አያውቅም።
Thank you። በተስማማን እኮ ተስማምተናል።
ቀይ ቀይ ግን ደግሞ መጽሐፍ ቅዱስ አየህ፣ መጽሐፍ ቅዱስ ላይ ጌታችን ኢየሱስ ቀይ ያበራብኝ ነው። ቀይ እስኪ ይሰማል?
Yeah፣ ይሰማል፣ ይሰማል፣ ይሰማል። አዎ።
ቀይ እያበራብኝ ነው ነገር አሁን መጥቻለሁ። እሺ መጽሐፍ ቅዱስ ላይ ኢየሱስ ክርስቶስ ሁሉን አዋቂ እንደሆነ ተነግሮናል።
እየሰማኸኝ ከሆነ ይሰማል። ቀጥል።
ሁሉን የሚያውቅ፣ እንደውም ጭራሽ ዕብራውያን ጸሐፊ ምዕራፍ 2 ላይ ሲያዩት ምን ይላል? የተሰወረ የጥበብ የእውቀት መዝገብ ሁሉ በእርሱ ነውና ይላል። የተሰወረው ሁሉ በማን ነው? በጌታችን በኢየሱስ ነው። አንብበውት ያውቃሉ ይህን ጥቅስ?
አሁን ችግሩ እኮ እሱ አይደለም ወገኔ።
አንብበውት ያውቃሉ ኡስታዝ?
አላነበብኩትም ይሄን አንቀጽ።
የተሰወረው የእውቀት የጥበብ መዝገብ ሁሉ በእርሱ ነው ይላል ዕብራውያን ምዕራፍ 2 ላይ።
አዎ ይሆናል፣ አላየሁትም፣ ግን የምታነበው Bible ላይ እስካለ ድረስ እየሰማሁ ነው። ችግር የለም።
ስለዚህ ኢየሱስ ክርስቶስ የተሰወረው የጥበብ መዝገብ ሁሉ በእርሱ ከሆነ እንዴት ይችን አላወቃትም? ሰው እንደመሆኑ ሰው ፍጹም አይደለም። ሰው ሁሉን አዋቂ አይደለም። ግን ቃል እንደመሆኑ ግን ሁሉን አዋቂ ነው። የእግዚአብሔር ቃል እንደመሆኑ አስቀድሞ የነበረ ያለና የሚኖር እንደመሆኑ ሁሉን ያውቃል። ስጋን ከተለበሰ በኋላ ግን ፍጹም ሰው ፍጹም አምላክ እንል የለኛ በሰውነቱ አላወቀም ብንል
ስለዚህ ኢየሱስ በዚህ ምድር በነበረበት ሰዓት አምላክ አልነበረም ማለት ነው። በቃ።
ፍጹም ሰው ፍጹም አምላክ እንለዋለን።
ስለዚህ ለዚህ እኮ ነው ፍጹም አምላክነት አብሮት ከነበረ ማወቅ ነበረበት የምንለው።
ሰው እንዴ አንዱ አንዱን አጥፍቶ እኮ አምላክ ብቻ አይኖርም። ስለዚህ ለምሳሌ ያክል ጌታችን ኢየሱስ መስቀል ላይ ሲሞት አምላክ አይሞትም እኮ አይደለ? አምላክ ሊሞት አይችልም። ስለዚህ አምላክ በስጋ ሞተ ነው የምንለው አይደለ? እኛ ክርስቲያኖች ምናልባት ሰምተው ከሆነ አምላክ በስጋ ሞተ እንላለን። ስጋ ነው የሞተው፣ አምላክ አይሞትም። ግን በስጋ ግን ሞቷል አምላክ ብለን እናገራለን። እንደዛ ከሆነ ለምን ሞተ አምላክ የሚል ጥያቄ ይነሳል። አሁን ርዕስ ወደዛ ሰፋና
በእውቀቱ ዙሪያ ነው። አሁን ዝም ብለህ በእውቀቱ ዙሪያ ላይ እናተኩር።
እኮ ኢየሱስ ፍጹም ሰው ነው። ፍጹም ሰው እንደመሆኑ እንደው የሆነ ቦታ ሄዶ አላውቅም ቢል
ስለዚህ እሺ ይኸውልህ ኢየሱስ ፍጹም ሰው በመሆኑ ፍጹም የሰው እውቀት ነው ያለው።
አዎ የሰው እውቀት አለው ፍጹም ሰው እንደመሆኑ።
በቃ ስለዚህ በእውቀት ደረጃ አምላክና ኢየሱስ አንድ አይደሉም ማለት ነው።
ፍጹም ደግሞ አምላክ ነው። አየህ በተዋህዶ ማለት ነው።
ግን ፍጹም አምላክ ነው ስትል እውቀት የሌለው አምላክ ማለት ነው።
ምን ማለት ነው?
እውቀት የሌለው አምላክ።
ሰውነቱን ነው።
No, no, no፣ ፍጹም ሰው ነው አይደለ እንዴ? ፍጹም ሰው በመሆኑ ፍጹም የአምላክነት እውቀት የለውም።
ፍጹም ሰው እንደሞ ይኸው ከተዋህዶ በኋላ የቃል ገንዘብ ለሰውነት ይሰጣል። ግን ደግሞ እንደዛም ቢሆን ግን ሰው እንደመሆኑ አሁን ይራባል አይደለ? ተራበ ይባላል፣ ተጠማ ይባላል።
እንደዛ ምን
ሰው እንደመሆኑ አዎ፣ አምላክ እንደመሆኑ ግን አይራብም። አየህ፣ አምላክ እንደመሆኑ በውሃ ላይ እየተራመደ ሊሄድ አይችልም። አንድ ፍጡር አምላክ ነው። በውሃ ነፋስን ሊገስጥ የሚችል የለም አምላክ እንደመሆኑ። እሺ፣ ኧረ እሱ እሺ፣ ቀጥሎ።
ኢየሱስ ሰው በመሆኑ የሰው ልጅ የሚያስፈልገው ነገር ምግብ፣ መጠጣት፣ መተኛት፣ መነሳት፣ ይሄ ሁሉ ባህሪ አለው ሰው ስለሆነ አይደለ?
በሚገባ።
Okay፣ ወደ እውቀት እንምጣ። አሁን እውቀት የሰውነት ባህሪ አይደለም። የሰው ልጅ እውቀቱ እየጨመረ ሲሄድ ሰውነቱ እየወፈረ፣ እውቀቱ እየቀነሰ ሲሄድ ሰውነቱ እየቀጨጨ አይሄድም። እውቀትና ሰውነት የተለያዩ ስለሆኑ ማለት ነው።
እውቀትና ሰውነት የተለያዩ ናቸው ሲሉ እስቲ
አዎ፣ ለምሳሌ እኔ ወፍራም ብሆን
አንተ ሰው ነው፣ እውቀት በሰውነት ውስጥ ያለ ነው መቼም። እስቲ ግልጽ
የት ውስጥ ነው ያለ የሚለው ነገር ሳይሆን ለምሳሌ እኔ ማለት ነው እውቀቴ እየጨመረ ሲሄድ ሰውነቴ እየወፈረ አይሄድም።
አቤት።
ምንም እውቀት ሳይኖረ ሲቀር ደግሞ ሰውነቴ ከስቶ አልቀመጥም። ለምን? ሰውነቴና እውቀቴ የተለያየ የሚያገናኘው ነገር የለም። ባይሆን የእውቀት ደረጃ የሰው ልጅ እውቀቱ limit ነው፣ የተገደበ ነው እውቀቱ። ሁሉን አዋቂ አይደለም የሰው ልጅ። አምላክ ደግሞ እውቀቱ ገደብ የለውም፣ ያልተገደበ ነው። ስለዚህ ከዚህ ተነስተን የኢየሱስ እውቀት የአምላክነት እውቀት ነው ወይስ የሰውነት እውቀት ነው ነው የምንለው?
እኮ አየህ ኡስታዝ ነው፣ ለስጋው የተነገረ አለ፣ ለአምላክነቱም ደግሞ የተነገረ አለ። አምላክ እንደመሆኑ አልኩ ያህዌ ስለሆነ ልክ ትንቢተ ኤርምያስ ምዕራፍ 17 ላይ ቁጥር 10 ላይ አይተውት ከሆነ እኔ እግዚአብሔር አለ። እግዚአብሔር ሲናገር ይሰማል?
ይሰማል።
ትንሽ ድምፅ። እሺ፣ እኔ እግዚአብሔር ለሰው ሁሉ እንደ ስራው መጠን እከፍል ዘንድ ልብን እመረምራለሁ፣ ኩላሊትን እመረምራለሁ አለማ እግዚአብሔር ይህን ተናገረ። ልብና ኩላሊትን የሚመረምር ማን ነው? እግዚአብሔር። ትንቢተ ኤርምያስ ገብተው ምናልባት check ማድረግ ከፈለጉ 17:10 ላይ አለ። እግዚአብሔር ልብና ኩላሊት እንደሚመረምር ይናገራል። ራእይ ምዕራፍ 2 ቁጥር 23 ላይ ገብተው ሲያነቡ ደግሞ ጌታችን ኢየሱስ ምን ይላል? አብያተ ክርስቲያናት ሁሉ ልብና ኩላሊትን እኔ እንደምመረምር ያውቃሉ። አየህ፣ ጌታችን ኢየሱስ ልብና ኩላሊትን የሚመረምር ነው። ሁሉን አዋቂ ነው አምላክ እንደመሆኑ። ሰው እንደመሆኑ ግን ይራባል፣ ይጠማል። አሁን በስጋ ሞተ እንላለን። ብዙ ነገር እንደዚህ የተገደቡ እውቀቶችም ሊኖሩ ይችላሉ። ግን ሰው እንደመሆኑ፣ አምላክ እንደመሆኑ ግን ሁሉን አዋቂ ነው። ሁሉም ፈጣሪ ነው። ቃል
ወይም ወልድ እውቀቱ limit ነው፣ የተገደበ ነው። እንደ ፈጣሪ ያለ ገደብ ሁሉን ነገር አዋቂ አይደለም ነው። ሰው ስለሆነ ነው። አዎ ሰው ነው። ሰው ስለሆነ የአምላክነት ባህሪ የለውም ነው። አምላክነት ባህሪ ውስጡ ካለ ግን ይሄ ስጋ የምንለው በውስጡ የአምላክነት ባህሪ ይዞ ከሆነ ግን የሚሄደው እውቀቱ የተገደበ ሊሆን አይገባም። ምክንያቱም በዛ ስጋ ውስጥ አምላክ አለ፣ በዛ ስጋ ውስጥ መለኮት አለ። ስለዚህ የኢየሱስ እውቀት ግን የተገደበበት በመሆኑ አምላክ ነው ብለን ልንጠራው አንችልም ነው። ለምሳሌ ቅድም I think አንተ አልነበርክም መሰለኝ፣ ማርቆስ 13 ቁጥር 32 ላይ ስናነብ ነበር። ስለዚያች ሰዓት የሰማይ መላእክትም ወልድም ቢሆን አያውቁም ከአብ በቀር የሚለው፣ ስለዚያች ሰዓት ሰማይ መላእክትና ወልድ፣ ወልድ የስላሴ አካል ነው እንግዲህ፣ ወልድ የማያውቅ ከሆነ፣ አብ ብቻውን ከሆነ የሚያውቀው ኢየሱስ አምላክ ሊባል አይገባውም። ያችን ቀን እንኳን መቼ እንደሆነች ማወቅ ስለማይችል ብለን ነበር። ከዚህ አንጻር ኢየሱስ እውቀቱ አነስተኛ ነው፣ የተገደበ ነው ማለት ነው። Even በማርቆስ ወንጌል ላይ እኮ ምዕራፍ 4 ላይ ኢየሱስ ከደቀ መዛሙርቱ ጋር እየሄደ በነበረበት ሰዓት በታንኳዋ በኋላ በኩል ትራስ ተንተርሶ ተኝቶ ነበር እያለ ስለ ኢየሱስ ታሪክ ሲነግረን እንቅልፍ ወስዶታል። ኢየሱስ ተኝቷል። ተኝቶ ግን ማዕበል ሲነሳ እንኳን አያውቅም ነበር።
ኧረ ኡስታዝ ተው እንጂ።
ላንበው።
ይላል ይላል፣ ግን እንደው አያውቅም ነበር አሉ ብዬ ነው።
እኮ አያውቅም ነበር። ምንድን ነው ያለው እዛው ላይ?
ተኝቶ ነበር አይደል የሚለው? Okay፣ ሰው ነው።
አንቅተው ነው የሚልህ። ማን ያስነሳው ከተኛበት?
ሐዋርያት አየህ፣ እንደውም ከተነሳ በኋላ የተፈጠረውን ቢያዩት ምን ይላሉ?
No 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 no፣ ቆይ፣ አሁን ጥያቄ ማን ያስነሳው?
ሐዋርያት አነቁት። ሐዋርያት ጌታችን ተኝቶ ነበር። Okay፣ ተኝቶ ግን ከእንቅልፉ ተነሳና እናንተ እምነት የጎደላችሁ ብሎ ንፋሱን ገሰጸ፣ ወዲያውም ጸጥ አለ አይደል?
እሱን እንመጣበታለን። ጥያቄ እኔ ማዕበሉ ሲነሳ ያውቅ ነበር ወይ ነው።
እንዲህ ተኝቶ ነበረ እያለ እኮ ነው።
አያውቅም ነበር። ማን ያስነሳው?
ሐዋርያት አነቁት። ችግር የለውም።
ስለዚህ እንዴት ነው አምላክ ተኝቶ ማዕበል ሲነሳ ሁሉ የማያውቀው? ንገረኝ እስኪ።
ሰው ነው፣ ፍጹም ሰው ነው እንላለን። ሰውነቱን እኛ መክያ አይ ፍጹም ሰው ፍጹም አምላክ ነው።
ስለዚህ አምላክ ነው አንበል።
አምላክ በስጋ ተገለጠ እያለ እንዴት ነው እንደዛ የሚሉት ኡስታዝ?
ይኸውልህ አሁን እኮ አምላክ በስጋ ተገለጠ ስትል እኮ ስጋውንም አምላክ እያደረግከው ነው።
ከተዋህዶ በኋላ የቃል ገንዘብ ለስጋ ይነገርለታል፣ የስጋም ለቃል። ግን እንደዛም ቢሆን አምላክ ቢተኛ ከተነሳ በኋላ ግን እናንተ እምነት የጎደላችሁ ንፋሱን ገስጠው። እንደውም አይተኸው ከሆነ ኡስታዝ ምንድነው ንፋሳት የሚታዘዙለት ይህ እርሱ ማን ነው እያሉ ይጠይቁ ነበር አለ። ንፋስ የሚታዘዝለት ማን ነው? ሲገስጸው ወዲያውም ጸጥ አለ ይላል። ማዕበልን የሚገስጥ እስካሁን አለ በመጽሐፍ ቅዱስ ላይ ወይ በቁርአን ላይ እንደዛ ያደረገ አንድ ፍጡር አለ?
አንድ የሳትከውን ነገር ልንገርህ። ነቢያቶች እነ ሙሴ የሰሩት ተአምር ኢየሱስ ያልሰራው ተአምር አለ። እነ ሙሐመድ ሰለላሁ ዐለይሂ ወሰለም የሰሩት ተአምር ኢየሱስ ያልሰራው ተአምር አለ። በጣም ብዙ ነቢያቶች የሰሩት አንዱ ከአንዱ ያልሰራው ተአምር አለ። እሺ፣ ተአምር መስራት አምላክ አያሰኝህም። ኢየሱስ ራሱ እንደተናገረው መጨረሻው ዘመን ሲቃረብ ሐሰተኛ ክርስቶሶች ይነሳሉ፣ ቢቻላቸው እንኳን የተመረጡትን ሰዎች እስከሚያስቱ ድረስ ታላላቅ ተአምራትን ያደርጋሉ አለ። ምንድን ናቸው እነዚህ ሰዎች? ሐሰተኛ ናቸው።
ሐሰተኛ ናቸው።
ሐሰተኛ ሆነው የተመረጠ ሰው እስከ ማሳት ድረስ የሚደርስ ተአምር የሚሰሩ ከሆነ የማንም መለኪያ መሆን አይችልም ነው።
በሰይጣን
በቃ ተአምር የማንነት መገለጫ ሊሆን አይችልም ነው። ስለዚህ ኢየሱስ
ቆይ ግን ኡስታዝ አንዴ ቆይ፣ ወደ ሌላ ቆይ እስኪ ሐሰተኛ ክርስቶስ ያሉት
አሁን ይሄን ያነሳሁልህ የኢየሱስ ተአምር መስራት ብዙ ነገር ማድረጉ የአምላክነት ባህሪ ነው ብለህ እንዳትወስደው ነው፣ እያስጠነቀቅኩ ነው። ለምን
እውነተኛው ክርስቶስ ነው ብለው ያስባሉ? ግን መጽሐፍ ቅዱስ ላይ ያለው
ቆይ ቆይ ቆይ፣ አሁን እስኪ ወደ ነጥቤ ልምጣልህ። አሁን ኢየሱስ የፈለገ አይነት ነገር ቢያደርግ አንተ ማሰብ ያለብህን ነገር ልንገርህ አይደለ? ኢየሱስ ምን አለ? በሰማይና በምድር ምን አለ? ስልጣን ሁሉ ተሰጠኝ ነው ያለ ኢየሱስ።
እሱ በስጋ ላይ ነው ስልጣን የተሰጠው፣ ለስጋው የተነገረ ለቃል አይደለም፣ ለቃል አይደለም።
አሁን ቆይ
እሺ
እሺ፣ አሁን ስማ፣ አሁን የማወራው ስለ ኢየሱስ ነው። ስጋውን ነጥዬ ኢየሱስ ነው ብዬ ልጠራው አልችልም። ከዛ
አይ ቃል እንደመሆኑ አስቀድሞ እኮ እሱ በስጋ ከመገለጡ በፊት እኮ አምላክ ነው፣ ማንም ላይ የማይችል ቃል ነው አይደለ? ቃል እንደመሆኑ ሁሉ ገንዘቡ ነው፣ የራሱ
በቃል ነው የተገኘው። አዳምጠኝ።
ኢየሱስ እርሱማ በእግዚአብሔር መልክ ሲኖር የነበረ ነው እኮ አይደል እንዴ? ፊልጵ ምንድነው? ፊልጵስዩስ 2 ላይ
ኢየሱስ ሰው okay፣ አዳምጠኝ። ቃል ስጋ ከመሆኑ በፊት ምን ነበረ?
አምላክ፣ ማንም ላይ የማይችል
እግዚአብሔር። ቆይ ቆይ፣ እግዚአብሔር ሰማይ እና ምድርን ሲፈጥር ሁን በሚል ቃል ይፈጥር ነበር አይደለ?
እሺ።
አይደል? ያ ቃል ነው ኢየሱስ።
ሁን የሚል አለ።
አዎ።
ልክ እንደ ሙሴ ይሁን ቃል አሁን
Okay፣ ሰማይና ምድርን በሁን ቃል ነው የፈጠረው። እግዚአብሔር ሰማይ ይሁን አለ፣ ሰማይ ሆነ። እግዚአብሔር ምድር ይሁን አለ፣
ጌታችን ኢየሱስ ክርስቶስ የአብ ቃሉ ነው። ዓለምን የሚፈጥርበት የጌታችን የአብ ቃል
ጥያቄ አልተረዳኸኝም። ጥያቄን ተረዳኝ።
ሁን የሚል አይበሏ የእግዚአብሔር ቃል ነው።
መጽሐፍ እግዚአብሔር ሰማይና ምድር የፈጠረበት ቃሉ ነው ወይ ኢየሱስ እያልኩ እኮ ነው።
አዎ፣ ሰማይና ምድርን የፈጠረበት ቃሉ ነው። የእግዚአብሔር ቃል ነው። እሱ ራሱ እግዚአብሔር ነው
እኮ። ያ ቃል ሰማይና ምድርን ይፈጥር የነበረ ቃል እሱ ራሱ ነው። አሁን ኢየሱስ ነው የመጣልን አይደለ?
አዎ።
በፊት ይፈጥርበት ነበር እግዚአብሔር በእሱ አማካኝነት ሰማይን ፈጥሯል። ያ ቃል አሁንም ምድርን ፈጥሯል።
ነው የፈጠረው ቃል ነው።
በዛ ቃል መሰረት ፈጥሯል። ትንቢተ ኤርሚያስ ምዕራፍ 11 ላይ ነው፣ ምዕራፍ 50 11 መሰለኝ ነው፣ I'm not sure exact እንትኑ 55 11 መሰለኝ፣ ኢሳያስ ላይ ካፌ የሚወጣው ቃሌ አለ እግዚአብሔር፣ ካፌ የሚወጣው ቃሌ እንዲሁ ያደርጋል ይላል፣ የምፈልገውን ይፈጽማል እንጂ በከንቱ ወደ እኔ አይመለስም ይላል። ይሄ ቃል ማን ነው?
ኢየሱስ ክርስቶስ ነው።
ስለዚህ ኢየሱስ ክርስቶስ የተፈለገውን ነገር ፈጽሞ ወደ እግዚአብሔር ይመለስ ነበር አይደለ?
አካላዊ ቃል አይደለ?
አዎ። ከዛ በኋላ ይህ ቃል በአዲስ ኪዳን ላይ ሰው ሆኖ መጣ።
በሚገባ።
ስለዚህ ሰው ሆኖ ከመጣ በኋላ እግዚአብሔር መፍጠር ይችላል አይችልም?
ሰው ሆኖ ከመጣ በኋላ
ያ ቃሉ እግዚአብሔር የሚፈጥርበት ሁን የሚልበት ይፈልግ ነው የሚፈጽምበት ቃሉ ሰው ሆኖ መጣ ወደ ምድር ላይ። ከዛ በኋላ እግዚአብሔር መፍጠር ይችላል ወይ?
ይችላል ሁሉ ነው።
መስራት ይችላል እግዚአብሔር። እንዴት ይችላል? ቃል እኮ ወደዚህ ምድር መጥቷል።
አዎ የዮሐንስ ወንጌል ምዕራፍ 3ን አይተውት ከሆነ ኡስታዝ ምን ይላል መሰለ? ኒቆዲሞስ ወደ ጌታችን ሌሊት ሌሊት ሊማር የሚመጣ አንድ ኒቆዲሞስ የሚባል መምህር ነበረ፣ የአይሁድ ረብ ማለት ነውና ጌታችን ኢየሱስ ክርስቶስ እንደው ዳግመኛ የሰው ልጅ ከውሃና ከመንፈስ ካልተወለደ ወደ እግዚአብሔር መንግስት ሊገባ አይችልም ሲለው በጣም ትምህርቱ በጣም ይከብደው ነበረ ኡስታዝ። እና በጣም ስለሚከብደው ምን አለው ጌታችን? ከሰማይ ከወረደው የሰው ልጅ ዳግመኛ ወደ ነበረበት ሲመለስ ብታይ እንደው ምን ትል ነበረ ይለውና ቀይ አበራ ይሰማሉ።
ይሰማል፣ ይሰማል። ተናገር።
መልካም። አሁን እዛው ምዕራፍ 3 ላይ ከወረደው በቀር ወደ ሰማይ የወጣ የለም፣ እርሱም በሰማያት የሚኖረው የሰው ልጅ ነው ይላል። ጌታችን ኢየሱስ ይህን ሲናገር ምድር ላይም ነበር። አየህ ኡስታዝ፣ ምድር ላይ ሆኖ በሰማይ የሰው ልጅ አለ አለ። ስለማን እየተናገረ ነው? ስለ ራሱ። ስለ ጌታችን አምላክ እንደመሆኑ ሁሉ ቦታ በሁሉ ቦታ የመላ ነው። ከዚህ አንጻር የሚታይ ነው።
ጥያቄ አልተረዳሁም።
ጥያቄ ጌታ ኢየሱስ እሺ፣ ቀጥል ቀጥል ቀጥል።
ሰማይንም ምድርን አዳምጠኝ። ሁን በሚል ቃል ይፈጥር የነበረው ቃል ዛሬ ሰው ሆኖ መጥቷል። ዛሬ እግዚአብሔር መፍጠር ቢፈልግ፣ አንድ ነገር ማድረግ ቢፈልግ ሌላ ቃል አለው ከሱ ጋር ወይንስ ምን እንዴት ነው የሚፈጥረው?
ጌታችን ኢየሱስ ነው እኮ ቃል። ቃል ደግሞ እንደመሆኑ በሁሉ የመላ ነው እኮ መጣ።
እሱማ ምድር ላይ መጣ እኮ በቃ ሰው ሆኖ መጣ
ግን ደግሞ ሲመጣ ደግሞ ምድር ላይ ብቻ አይደለም፣ በሁሉ ቦታ የመላ ነው እያልኩ ነው። ለዚህ ማስረጃ የዮሐንስ ወንጌል ምዕራፍ 3 በሰማያትም አለ እያለ ነው ራሱ።
ስለዚህ እንደዛ ከሆነ ቃል ስጋ አልሆነማ። እንደዛ ከሆነ ቃል ስጋ አልሆነማ።
ለምን እንደዛ አሉ? አለ እኮ ጌታችን በሰማያት የሚኖረው የሰው ልጅ ነው እያለ።
ምክንያቱም ቆይ ልንገርህ፣ ቃል ስጋ አልሆነም የምልህ ለምን መሰለህ? እግዚአብሔር መንፈስ ነው፣ ቃሉም መንፈስ ነው። ሁሉም ቦታ ላይ አለ ብትለኝ አምናሃለሁኝ። ኢየሱስ ፊት ለፊቴ ተቀምጦ ግን ሁሉም ቦታ አለ ብትለኝ እንዴት ነው የማምነክ? አካሉ እኮ እኔ ጋር ነው ያለው። ስለ አካሉ ነው የምናወራው፣ ቃል ስጋ ሆነ ስለሚል።
ግን በሰማያት እኔም አለው ካለሳ ምን ታደርጓለህ? እዚህ ብቻ አይደለም በሰማይም ካለስ?
የለህም ትለዋለህ። የለህም ትለዋለህ። ፊት ለፊት እያየኸው አይደል?
እሺ።
ፊት ለፊት እያየኸው አይደል? ፊት ለፊት እያየኸው ከሆነ እኮ አለሁ ቢልህ እየዋሸህ ነው የምትለው። ግን ቆይ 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 ኢየሱስ
እኔ አምላክ ስለሆነ አምነዋል። አየህ፣ እኔ በሁሉ ቦታ የመላው ነኝ ካለ አንድ መልአክ እንኳን ከክብሩ የተነሳ ምድርን ያበራታል ይላል ራዕይ ዮሐንስ ላይ እና ከክብሩ የተነሳ አየህ፣
ቆይ ቆይ ቆይ፣ እኔ ደግሞ አንድ ነገር ልንገርህ። ኢየሱስ ምድር ላይ እያለ ሰማይ ላይ አልነበረም።
አለው እያለ ዮሐንስ ወንጌል ምዕራፍ 3 ላይ
ለምንድን እሺ ልነግርህ ነዋ። እሺ ማቴዎስ ወንጌል ምዕራፍ 12 ቁጥር 49 ላይ ምን ይላል መሰለህ? ኢየሱስ ሲናገር በሰማይ ያለውን አለ። በየት ያለውን ነው ያለው? በሰማይ ያለውን የአባቴን ፈቃድ የሚያደርግ ሁሉ እርሱ ለእኔ ወንድሜም እናቴም እህቴም ነች ይላል።
እሺ።
በሰማይ ያለውን እያለ ሲናገር እሱ ራሱ የት ነው ያለው? የት የት ነው እሱ በሰማይ ያለውን አባቴ የሚለው?
በሰማይ ያለውን የአባቴን ፍቃድ የሚያደርጉትን በምድርም አለ እኮ፣ እኔ በምድርም የለም እኮ አላልኩም። ግን
ቆይ፣ በሰማይ የለም፣ እሱ ምድር ላይ ሆኖ በሰማይ ያለውን ይላል። እሱ ምድር ላይ ነው ያለው።
አዎ አውቃለሁ።
ስንት አካል ነው ያለው ኢየሱስ?
አንድ አካል ነው፣ ግን መለኮት አይደለ?
ስለዚህ
መለኮት ይተዋል።
ስለዚህ መለኮቱ ላይ ጥሩ እንዲንስማማ መለኮቱ ሰማይ ላይ አለ፣ ምድር ላይ ደግሞ ስጋው ነው ያለ።
መለኮት በሁሉ የመላ ነው አይደለ? መለኮት ለምሳሌ ፈጣሪ እናንተ እንደምትሉት በእውቀቱ ሁሉ ቦታ ላይ ትላላችሁ አይደለ? አካሉ ግን አንድ ቦታ ነው።
ስለዚህ ኢየሱስ በእውቀቱ ነው ሁሉም ቦታ ላይ ያለው።
ቢያንስ እንደዛ ትላላችሁ እናንተ አይደለ? እኔ እንደዛ ነው እያልኩ
No እኔ ያልኩህ አሁን ስለ ኢየሱስ ነው የማወራ፣ ስለ አንተ እምነት እኮ ነው የጠየኩህ ያለሁት።
እኔ አሁን አምላክ ስለሆነ በሁሉ የመላ ነው ብዬ አስባለሁ። አየህ፣ እኔ እምነቴ አሁን አምላክ አንድ ቦታ ብቻ የተገደበ አይደለም፣ በእውቀት በምን አይደለም፣ በሁሉ ቦታ የመላ ነው። ጌታችን ኢየሱስ በምድርም በሰማይም አለ ራሱ እንደሚናገረው ገብቶሃል ኡስታዝ? እኔ በሰማይም አለው ካለ አዎ እንዲህ ከሰማይ ከወረደው በቀር ወደ ሰማይ የወጣ የለም፣ ወርጄ ከሰማይ መጥቻለሁ እያለ እርሱም በሰማያት የሚኖረው የሰው ልጅ ነው።
ይኸውልህ ኢየሱስ በሰማይ በምድር
እንግዲህ አስበው፣ እዛው አጠገቡ ሆኖ እያናገረው ነው፣ ግን በሰማይም አለ እያለ ነው። ይሄ ታዲያ እንዴት ታዩታላችሁ እናንተ? አንተ እንዳልከው ዋሽቷል ነው ልትል የምትችለው በወቅቱ ብትኖር።
አልልም። እኔ ኢየሱስ by the way አንድ ነገር ልንገርህ፣ አንድ ነገር ልንገርህ። እኛ ሙስሊሞች እንደዚህ ተብሏል እንዲህ ተብሏል ብለን ስንል በኢየሱስ ላይ never ኢየሱስን አናስዋሸው። ኢየሱስ ዋሸ የሚል ሙስሊም አታገኝም። ግን ምንድን ነው የምንለው እኛ? በኢየሱስ ላይ የተደረገ ውሸት ነው የምንለው። ገባህ? ኢየሱስ አለ ተብሎ ግን ያላለው ለምሳሌ አንድ እንደ ምሳሌ ርዕሳችን አይደለም፣ እመለሳለሁ ወደ ርዕሳችን። ለምሳሌ የወይን ጠጅ ባለቀባቸው ጊዜ እናቱ መታ ኢየሱስ ስታናግረው አንቺ ሴት ከአንቺ ጋር ምን አለኝ ብሎ አላት ይላል Bible። Bible እንደሚያስተምረው ይሄን ቃል የተናገረው ኢየሱስ ነው። እንደ ኢስላም ግን ኢየሱስ እንዲህ አይነት ቃል የሚናገር ሰው አይደለም። ቁርአን ላይ ምንድን ነው የሚለው? وجيها في الدنيا والآخرة ومن المقربين ይለዋል። በዚህም ዓለም በመጪውም ዓለም ከተከበሩት አላህ ከመረጣቸው ሰዎች ባለሟሎች አንዱ ያደርገዋል ነው የሚላት። በዚህ ደረጃ ክብር ያለው ኢየሱስ እንዲሁም ደግሞ እናቱ አርግዛ ወልዳው ስትመጣ ስለ እናቱ ጥብቅና ቆሞ የተከራከረላት ኢየሱስ ማለት ነው። ለእናቴ አመፀኛ ትዕቢተኛ አላደረገኝም ይላል ቁርአን ላይ ቁጥር ሱረቱል መርየም ላይ ማለት ነው። ለእናቱ ክብር ያለውን ትዕቢተኛ አይደለም እያለ ቁርአን ያስተማረኝን ኢየሱስን Bible ላይ መጥቼ ግን ለእናቱ አንቺ ሴት ከአንቺ ጋር ምን አለኝ ብሎ አላት ሲለኝ Bible ኢየሱስ አለ ብዬ ማመን እኔ አልችልም። ግን ምንድን ነው የምለው? በኢየሱስ ላይ የተደረገበት ውሸት ብዬ ነው የምቀበለው። ገባህ አባባሌ? ስለዚህ ውሸት ነው ብለን ስንል እኛ በፍጹም ኢየሱስን እያስዋሸ ነው አይደለም። ይሄ እንድትረዳለኝ ይፈልጋለሁ።
ይህ ሲጀመር ገብቶኛል። ግን አስበው እስቲ ኡስታዝ፣ ህግን የሰጠ እሱ፣ ለነቢያት ህግን የሰጣቸው፣ ለሙሴ ህግን የሰጠ እርሱ ከኔ በቀር ሌላ አምላክን አታምልክ፣ እናትን አባትን አክብር ያለ ይህ አምላክ መጥቶ በሐዲስ ኪዳን እናቱን ሲንቃት አስበዋል። ህግን ሰጥቶ ህግን ሲያፈርስ አይደለም፣ እንደዛ አይደለም።
ለዚህ እኮ ነው የማንቀበለው እኛ።
ይሄ ጌታችን ከምን አንጻር የሚታይ ብቻ ግን የሆነ ቃሉ አንተ እርስዎ እንደሚያስቡት አይደለም። የቤተ ክርስቲያን ሊቃውንት እንደው አንቺ ሴት ከአንቺ ጋር ምን አለኝ ሲላት ብዙ ምሳሌ ይሰጡታል። ያኔ በዘመኑ ከነበረው ቋንቋ ጋር አገናኝተው ጌታችን ኢየሱስ እናቱን በፍጹም ንቋት አይደለም።
ፍቅር ቋንቋ ያድጋል፣ ይለወጣል፣ የታወቀ ነው። ምንም ጥያቄ የለውም። ግን የፈለገ ቋንቋ ቢያድግና ቢለወጥ መጥፎ ቃል ጥሩ ሆኖ ሊመጣ አይችልም። በፍጹም በምንም መልኩ።
አይ አንድም የተባለው መጽሐፍ ቅዱስ ትርጓሜ አለ። በጣም በብዙ እንደዚህ አትወስነውም። ግን አሁን አባቶች የሚተረጉሙበት አንቺ ሴት ከአንቺ ጋር ምን አለኝ ስል ጌታችን ኢየሱስ አንቺ የጠየቅሽኝን ሁሉን አደርጋለሁ ምን ብትኝ አሁን ወይኒኪ አልቦ ምንድን ነው ወይኑ አልቆባችኋል ብላ ነው ጌታችን መታ የጠየቀችው። አስበው ወይን እኮ አልቆባችኋል ብላ ስትጠይቀኝ ከአንቺ ጋር ምን አለኝ ብሎ እያመናጨቃት እርስዎ እንደሚሉት ያ በተረዱበት ነው የሚሄደው እና ግን አይደለም
እንደሚለው አለ Bible እንደሚለው ነው። መጽሐፉ እንደሚለው በል፣ እኔ እንደሚለው አይደለም እኮ።
እሺ አሁን እንዴ እንትን ስለተረዱት ነው እንደዛ ብለህ አንተ እኛ እንደዛ ክርስቲያኖች እንደዛ ብለን አንረዳውም። እኛ ክርስቲያኖች እንደዛ ብለን
ይኸውልህ እኔ ለምሳሌ የተጻፈው ጽሁፍ ሌላ ቢሆን በእኔ መረዳት እንደዚህ ነው ብዬ ብተረጉመው ኑሮ ጭማሪ ቃል ባመጣበት ኖሮ አንተ በዚህ መልኩ የተረዳኸው በስህተት ነው ብለህ ልታረመኝ ትችል ነበረ። ግን እኔ አሁን ከራሴ አልጨመርኩኝ አልቀነስኩኝ፣ እንደወረደ ነው የተናገርኩ ያለሁት።
መጽሐፍ ቅዱስ ግን ትርጓሜ ያስፈልገዋል። ትንቢት ምንድነው? ቃል ምንድነው? ትርጉም ግን ያድናል። ቃል እንድጠፋ ያደርግሃል። ማለትም ዝም ብለህ እንደወረደ ተቀብለህ ግን እንድጠፋ ያደርግሃል። ትርጉም ግን ያድናል ይላል። አየህ፣ በሌላ ቦታ ደግሞ እሺ፣ ቀጥል።
ብዙ ጊዜ ችግሩ ምን መሰለክ፣ በዓለማችን ላይ ለምሳሌ ቤተክርስቲያን ብትመለከት በጣም ለቁጥር አሰልቺ የሆነ ቤተክርስቲያን የተለያየ እምነት ሁሉም ክርስቲያንን የሚሉ ማለት ነው፣ ፕሮቴስታንት፣ ካቶሊክ፣ ኦርቶዶክስ ምናምን እያለ እንደሚሄደው ቁጥሩ የበዛ ለምን ይመስልሃል? ቁጥሩ የበዛው እኮ
ለምን ይመስልሃል ካልከኝ፣ እሺ
ስለሚከተል እኮ ነው።
ምንን ስለሚከተል?
የራሱን doctrine፣ የራሱን አስተምሮት፣ የራሱን ፈጠራ። ይሄ እኮ ሊል የፈለገው እንደዚህ ነው ይልና የራሱን ትንታኔ ያስቀምጣል።
ቅዱስ ትውፊትን አባቶች ትምህርትን ስለማይ ለምሳሌ ፕሮቴስታንቶች
ሰው ለዛ ነው ከመስመር እየወጣ እየወጣ የሚሄደው ሰው። እኔ እናንተ ደግሞ ያ ነገር እንዳይፈጠርብን የራሳችንን ትንታኔ ትተን የኢየሱስን ቃል ብቻ ብንሰማ ጥሩ ነው። አሁን ለምሳሌ አንተ እሺ፣ አንድ ነገር
እኔ ቤተክርስቲያን በነገራችን ላይ ቆይ አንዴ፣ አሁን ያነሱት አሁን በዓለማችን ላይ ብዙ እምነቶች አሉ። እኒህ ሁሉ ግን አሁን ለምሳሌ ብዙ እምነቶች ከመጽሐፍ ቅዱስ ብቻ ብለው ይነሱና ብዙ አይነት እንትን ይላቸዋል። ራሳቸው ይረዳሉ፣ በራሳቸው ይፈታሉ። የአባቶችን ትምህርት አያዩም። ከጥንት የነበረውን ትምህርት ቅብብሎሹን አያዩም። ስለዚህ ሌላ እንትን ውስጥ ይገባሉ። አሁን ይሄ እናንተ አሁን ቅብብሎሽ አላችሁ አይደለ? ተራ በተራ የሚመጣ እንትን አለ አይደለ?
እኛ ሐዋርያዊ ቅብብሎሽ እንለዋለን። በእናንተም አለ አይደለ?
አለ። እኛ ለምሳሌ
ከነቢዩ መሐመድ በቃ አሁን እንደዚህ አሁን ማንም ሰው ቁርአንን በራሱ አንብቦ አሁን እንትን የሚተረጉም ከሆነ ያፈነግጣል፣ ወደ ጎን ይሄዳል። ስለዚህ ከጥንት የነበረውን ትምህርት ያያል አይደለ? ከዛ ተመዞ የመጣውን ትምህርት እዚህ ያለውን ያያል። አሁን አባቶቻችን ትምህርት እኛ እንቀበላለን። ሐዋርያዊ ቅብብሎሽ ከጥንት የነበረችዋን ቤተክርስቲያን ምንፍቅና ጠልቆ እንዳይገባ ማለት ነው።
እኮ አሁን ችግሩ ለምሳሌ ወደ እስልምና ስትመጣ የትኛውም ዓለም ላይ ብትሄድ፣ እኔ አሁን እዚህ ያለሁበት አካባቢ ማለት ነው፣ ሳልመጣ ኢትዮጵያ እያለሁኝ የምመራበት ቁርአን፣ ኢትዮጵያ እያለሁኝ ሁሉም ያው ሀበሻ ነው የምታየው ህዝብ አይደል? እዛ ሁሉም ሀበሻ ነው ስልህ ያው የተለያየ ብሔር እንሆናለን። ኦሮሞ፣ አማራ፣ ትግሬ፣ ጉራጌ ምናምን ሆነን ግን ቁርአን ላይ ልዩነት የለንም። ከኢትዮጵያ ወጥቼም ደግሞ ያለሁበት ሀገር ስንት ሺህ ማይል ተጉዤ ደግሞ እዚህ አሁን መስጊድ ውስጥ ስሰግድ ከነጩም ከኤዥያውም ከህንዱም ከምኑም ጋር ስትሰግድ አንድ አይነት ቁርአን የምትከተለው፣ አንድ አይነት ስነ ስርዓት ነው የምትፈጽመው። እንደዚህ ሆኖ መቀጠሉ የፈለገ ነገር ቢፈጠር እምነቱን ጠብቆ ለመሄድ ያስችለዋል። ለምሳሌ በዓለማችን ላይ ከ20 እና ከ30 ሚሊዮን በላይ ቁርአንን በጭንቅላታቸው ውስጥ ይዘው የሚሄዱ ሰዎች አሉ። የ7 ዓመት የ10 ዓመት ምናምን ልጅ ያ ቁርአን እንዲጠበቅ ያደርገዋል። በዓለም ላይ ያለ ቁርአን ሰብስበህ ብታቃጥለው በአንድ ሰዓት ባልሞላ ጊዜ ውስጥ እንደገና መጻፍ ይቻላል። ይሄ ፈጣሪ ቁርአን እንዲጠበቅ ያደረገበት አንዱ መንገድ ነው። በአረበኛ መናገር የማይችል፣ በአረብኛ ሰላምታ መለዋወጥ የማይችል ልጅ የራሱ ቋንቋን ያልሆነ ቃል ሙሉ መጽሐፍ ሸምድደህ መያዝ ይሄ ከፈጣሪ እንጂ ከየት ሊሆን ይችላል? ልክ እንደዚህ አሁን ወደ መጽሐፍ ቅዱስ ስንመጣ፣ መጽሐፍ ቅዱስ ላይ ስትመጣ አንድ page ሸምድደህ ያዝ ብትለው የሚይዝ ሰው አይኖርም።
አይ መጋቢ ሐዲስ አለ።
ለምሳሌ እኔ ቁርአን ቆይ አንዴ።
አሁን ለምሳሌ ቁርአንና መጽሐፍ ቅዱስን አነጻጽረውት ከሆነ አሁን መዝሙረ ዳዊት ብቻ ቁርአንን አያክልም? መዝሙረ ዳዊት የዳዊት ተውራ ማነው?
የ size ጉዳይ የ size ጉዳይ እኮ አይደለም እኮ። አይሀክልም።
ዘቡር።
አይሀክልም፣ ሲጀመር አይሀክልም። ዘቡር ራሱ ቢኖር ኖሮ በትክክለኛው ሊያክል ይችል ነበር።
ዘቡር
Bible ላይ ያለው
ዘቡር ዘቡር አሁን እኛ እጃችን ላይ ያለው
እሱ ዘቡር አይደለም።
ኧረ መዝሙረ ዳዊት ነው።
አይደለም።
የዳዊት መጽሐፍ አይደለም?
አይደለም። ወደ ሌላ ርዕስ እንዳሰደኝ አይደለም።
እሺ።
አስረዳ እንዴ ለምን እንዳልኩ።
አይ ብዛቱን አይ መጽሐፍ ቅዱስ እጅግ በጣም ብዙ ነው እኮ፣ በጣም ሊሸመደድ በቀላሉ የማይቻል።
No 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 መጽሐፍ ቅዱስ ይኸውልህ፣ መጽሐፍ ቅዱስ አንተ ላይ ያለው 66 ወይም 80 አሃዱ ቁርአን ነው የሚያክለው።
ማን ያለው?
እያየን አይደለም እንደ እጃችን ላይ እኮ አለ እኛ ጋር።
ተው እንጂ ኡስታዝ እንዴ፣ መዝሙረ ዳዊት ብቻ እንደውም በቁጥር እንደውም የሚበልጠው ይመስለኛል ቁርአንን ብቻ። ግን እስቲ ወደ topic
እሺ ጥሩ ምናልባት ጥሩ ችግር የለም። ምናልባት የ page ጉዳይ ይሁንና እሺ አንተ ለምሳሌ ሁለት page Bible የሚያነብ ሰው አለ? ሁለት page ሳያይ
የሚያነብ አለ። አንድ እዛ በጣም ምሁራን ሰዎች አሉ። እንደውም መጋቢ ሐዲስ መጋቢ ብሉይ የሚባል፣ ቆይ፣ እንደውም በቃላቸው የሸመደዱ እኮ አሉ።
ኧረ ተው ተው ተው።
መጋቢ ሐዲስ የሚባሉ ሰዎች ሰምተህ ታውቃለህ? መጋቢ ብሉይ
አይሸመደድም እኮ ነው የምልህ።
እኮ እያልኩት ያለሁት ምንድን ነው? መጋቢ ሐዲስ የሚባሉት እኮ የቤተ ክርስቲያን አባቶች ብሉይ ኪዳንን ጠንቅቀው የሚያውቁ ናቸው። ገብቶሃል? መጋቢ ሐዲስ ደግሞ ይባላሉ።
ይኸውልህ ብሉይ ኪዳንን ሊያውቁት ይችላሉ፣ ግን አይሸመድዱትም።
የሐዲስ ኪዳን መጽሐፍትን
ቁርአንን ብቸኛ የሚያደርገው በዚህ ዓለም ላይ መያዙ
ይሸመድዳሉ እያልኩ እኮ ነው። ስማቸው የማዕረግ ስማቸው መጋቢ ሐዲስ የሚባሉት የሸመደዱት ናቸው። መጋቢ ብሉይ መጋቢ ብሉይ የሚባሉት
Okay፣ ለምን እንደማይሸመድዱት ለምሳሌ ልንገርህ። ለምን እንደማይሸመድዱት ልንገርህ። ለምሳሌ አብዛኛው ብሉይ ኪዳን ስታነበው ታሪክ ነው የሚተርክልክ፣ የንጉሳውያን የጦርነት ታሪክ የምናምን አይደለ? ያን ቃል በቃል መናገር አትችልም። ፊደል ሳታንሳትን አንድ ቃል በቃል ማለት ነው። ሲጀመር ለምሳሌ እኔ አማርኛ ተናጋሪ ነኝ አይደለ? ቁርአንን ሀፍዣለሁ ወይ ደግሞ ይዣለሁ ምልህ እኮ master ኡን አረበኛውን ነው፣ በአማርኛ አይደለም የማነብልክ። ገባህ አይደል? እንደዚሁም ደግሞ እነዚህ ሰዎች አሁን አንተ የምትላቸው ሰዎች ለምሳሌ ቃል በቃል ያነቡታል ብዬ ለምሳሌ ልቀበላቸውና የኬጢያ ልጆች ልና ለምሳሌ Bible ላይ ሐሹጥ፣ ናኦም ምናምን እያለ ይዘረዝራል። የሚዘረዝራቸው ስምንት ናቸው። ስምንቱ ከዘረዘረ በኋላ አምስት ናቸው ይልሃል። ይሄን አሁን በምን መልኩ ነው የሚሸመድደው? እስኪ ንገረኝ።
ይሸመደዳል። አሁን ታሪክ ነው ያሉት እርሱ መጽሐፍ ቅዱስ ታሪክ ነው።
እኮ no፣ የዘረዘረው እኮ ስምንቱ ነው።
ይኸውልህ አዳምጠኝ። የተዘረዘሩት ስምንት ናቸው።
እሺ።
ከዛ አምስት ነው ይልሃል ጽሁፉ። ስሸመድደው ስምንቱን ዘርዝረ ስምንት ናቸው ልትል ነው ወይስ አምስት ናቸው ልትለኝ ነው?
ምንድን ነው ደግሞ እዛ ላይ ምን የሚል ላይ ነው እንደዛ የሚለው?
አሁን topic ኣችን አይደለም። አሁን ሌላ እንዳትወስደኝ።
ሌላ ሄዱ። ግን መጽሐፍ ቁርአን ታሪክ የለውም።
ላንብብልህ እንዴ?
ቁርአን ታሪክ የለውም።
በደንብ አለው። የቀደምት ነቢያትን ታሪክ፣ የቀደምት መጽሐፍትን ሁሉን እኮ ቁርአን ላይ ይተርክልናል።
ታሪክ ነው። ስለዚህ ታሪክ አለው አይደል? መሰል ቁርአን ላይ።
አዎ ታሪክ አለው እኮ፣ ታሪኮችን ያስቀምጥልሃል።
ለምሳሌ አደምን አላህ በፈጠረው ጊዜ፣ አደምን በፈጠረው ጊዜ ለመላእክትም ለአደም ስገድን ባለን ጊዜ አስታውስ ይላል አይደል? ይህ ታሪክ ነው።
ታሪክ አለው እኮ እያልኩ ነው። እኔ እያልኩ ያለሁት ግን መሸምደድ ይቻላል ወይ ነው እኮ። አሁን እንዳልኩ ስምንት ዘርዝረህ አምስት ናቸው ይላል።
እሺ።
ገባህ አይደል? ስለዚህ አምስት ናቸው ካለ ቆይ እስኪ አንድ፣ ሁለት፣ ሶስት፣ አራት እየፈለኩኝ እኮ ነው። ሁለት ሚካኤል ሁለት የኦቪያ ልጆች ይዝራኤል፣ ሚኪያስ፣ አብድያ አምስት። Okay፣ እሱ እንደገና ሌላ ጊዜ አስነብብሃለሁኝ። ስምንት ዘርዝረህ አምስት ናቸው ይላል። እንደገና ደግሞ አምስት ቆጥሮ ደግሞ ስድስት ናቸው ይላል። በእንዲህ አይነት ነገር የተጻፈ ጽሁፍ እንዴት ነው የሚሸመድደው ነው?
ችግር የለውም። ካለ ያሳዩኝና እኔም እሞክራለሁ እሱን ደግሞ ለማየት። አሁን እሱ ከብሉይ ነው ሐዲስ ምን ላይ ነው? ምን ላይ ነበር ያለው?
የሸማያ ልጆች፣ ቆይ አሁን እኮ አጋጣሚ በእንትን ላይ ስላመጣሁት ነው።
ችግር የለውም። አይ ወደ topic ኡ ይመለሱ ኡስታዝ። አሁን ምንም ማለት አይደለም።
ቆይ ቆይ ቆይ።
በሌላ ቀን ያሳዩኛል። እመጣለሁ። ነገ ወይ ከነገ ወዲያ እመጣለሁ።
Okay፣ መጽሐፈ ዜና መዋዕል ቀዳማዊ።
እሺ።
አገኘው። አንደኛውን ያገኘሁት 3:22 ክፈት። አገኘው። አገኘው።
ነው ካለ
ዜና ቀዳማዊ 3
ቀዳማዊ ሶስት ስንት?
3 ምዕራፍ 3 22።
3:22 አንብቡ።
እሺ፣ የሴኬንያም ልጆች ሸማያ ነበረ ይላል። ማን ነበረ? እየሰማኸኝ መልስ እየሰጠኸኝ። እሺ፣ ወጥተሃል እኮ የለህም። Pause አድርገሃል። Hello? አለ?
አንብቡ እያልኩ ነበር እኮ
ኡስታዝ፣ ይመስለኛል ጥቅሱ ለማንበብ
Like ይሄ እኮ ነው።
እኮ አዳምጠኝ፣ እየጠየኩ ስለሆነ እንድትመልስልኝ ነው። እየተመላለስን ነው የምንሄደው። የሰማኸኝ ነው?
ችግር የለውም። እኔ እንደዚህ አይነት ችግር ካለ ችግር የለውም።
Okay። የሴኬንያም ልጆች ይላል። እየሰማህ ነው?
እሺ ቀጥሉ።
የሴኬንያም ልጆች ሸማያ ነበረ ይላል። የሴኬንያን ልጅ ሸማያ ነበረ ይላል። የሸማያም ልጆች አለ። የማን ልጆች?
የሸማያም ልጆች።
የሸማያ ልጆች ሀጡስ፣ ቁጠርልኝ። አሁን ሳነብ አንተ ቁጥር። ሀጡስ አንድ በል፣ ይግአል ሁለት፣ ባሪያህ ሶስት፣ ነአምሪያ አራት፣ ሻፍጥ ስድስት ነበሩ ይላል።
ቀጥሉ።
ስንት ነው የቆጠርናቸው?
አምስት። እሺ።
ግን ስንት ነበሩ አለን? ስድስት ነበሩ ይላል። አሁን እንዲህ አይነት ጽሁፍ እንዴት ነው ሊሸመደድ የሚችለው?
እሺ እሰማለሁ ኡስታዝ።
ትሰማለህ?
ስድስት ነበሩ። ቁጥራቸውን አንድ አምስት አድርጎ አንድ ሰው አጎሎ ነው አይደል?
አምስቱን ዘረዘርና ስድስት ነበሩ አለ።
አንዱን ሰው ያልጻፈው ነው።
ስለዚህ አምስት ናቸው ብለን እናስታክለው።
አይ አምስት የሆነ እንደዚህ አይነት ችግር ሲኖር የህትመት ችግር ነው የሚሆነው።
ይኸውልህ ህትመት የሚባለውን የፊደል ግዝፈት፣ አሁን ለምሳሌ አንዲት ፊደል ተሳስታ ብትገባብህ ወይ ደግሞ ተንቱ ብታረገው የሆነ ቀን ብትፈጠርብህ እቺ ፊደል እኮ typing error ነው ይባላል። ስድስት እና አምስት ብሎ ግን በትክክል እየጻፈ እያስቀመጠልህ የህትመት ችግር ነው ሊባል አይችልም።
እንደዚህ አይነት ችግሮች ሊመጡ ይችላሉ። የህትመት እንደዚህ አይነት ችግር ስታይ ከጥንት የነበረው መጽሐፍ ወይ ደግሞ ግሪክ ነው የምትሄደው መቼም ወደ አባቶች ትምህርት።
እኮ ለዚህ እኮ ነው አሁን ይሄን ያመጣሁብህ እኔ ለዚህ መልስ እንድሰጥበት አንተ አልጻፍከውም። አንተ መልስ ብዬ አላስቸግርህም፣ ግን ሊሸመደድ አይችልም ልልህ ፈልጌ ነው። እስኪ ቁርአን ላይ ልመልስና የ10 ዓመት ልጅ ያን ሁሉ ቁርአን እንዴት አድርጎ ነው ጭንቅላቱ የሚይዘው? ለዛውም በማያውቀው ቋንቋ እኮ ነው። ታዲያ ይሄ ከዚህ በላይ ተአምር አለ እንዴ?
መሸምደዱ ተአምር ነው ኡስታዝ።
Of course የለማ በዓለም ላይ እንደ ቁርአን የሚሸመደድ።
መሸምደድ ብቻ ያኔ ቁርአን እንትን
መሸምደዱ በዓለም ካሉት መጽሐፍት ልዩ ያደርገዋል። የሚሸመደደው ደግሞ ቋንቋውን በማይናገሩ ሰዎች ጭምር መሆኑ ደግሞ የበለጠ ተአምር ያደርገዋል። እስኪ ለምሳሌ በዓለም ላይ እኛ የምንከተለው 66ቱን ቁርአን ነው። እኛ የምንከተለው 80 ምናምን ቁርአን የሚባል ሰምተህ ታውቃለህ?
አይ ቁርአን 114 ምዕራፍ አይደለም የምትቀበሉት?
አዎ፣ ግን Bible ላይ እኮ 66ቱን ብቻ የሚቀበል ሰው አለ።
የቀረ ቁርአን ለምናምን የለም።
70 ምናምን አለ።
የቀረ ምናምን ከዚህ ከ114 የቀረ የለም።
ቆይ አዳምጠኝ። የለም። ቢኖር ኖሮ ነው የምልህ እኮ፣ ቢኖር ኖሮ እኛ ሙስሊሞች ዛሬ እንጣላበት ነበር። ይሄ ተጨማሪ ያለ ቀርቶ ነው፣ ይሄ እንቀበላለን፣ ሌላው group ደግሞ no ይሄን የምንቀበለው እያልን እንጣላበት ነበረ።
አይሻ የዘገበችው ሐዲስ ያላ መልእክተኛ እንደሞቱ ፍየሏ የበላችው ምንድን ነው?
አሁን ፍየሏ የበላችው ስማ፣ አሁንም እኮ አይደለም ፍየል ሌላም እንስሳ ቢበላው ችግር የለብንም ብያለሁ። በጭንቅላት የተያዘ ነገር ወረቀት ቢበላ ምን ችግር አለው?
ስለዚህ ያ አሁን ወንዶችን ልጆች ምንድነው ትላልቅ ወንዶችን ምንድነው ማጥባት በዛ እንትና ውስጥ አለ አይደለ?
ስማ ልንገርህ፣ ፍየል የበላችው እንደዚህ የሆነ የሚባለው ነገር አንተ ሲጀመር ማወቅ የሚገባህ ነገር ቁርአን ለምሳሌ Bible ን ፍየል ቢበላው መልሶ መጻፍ ሊከብድ ይችላል፣ ስላልተያዘ በቃል ማለት ነው። ቁርአን ግን ፍየል በላው ሌላ እንስሳን በላው
በቃል ከተያዘ ፍየል ላይ በላችሁ በቃል ተይዞ ነበር።
ያልተያዘ ታለና ሲጀመር ቁርአን ማለት እኮ ይኸውልህ፣ ቁርአን ማለት ልክ ረሱል ሰለላሁ ዐለይሂ ወሰለም ከአላህ ወህይ የወረደላቸው ቁርአን በሰዓቱ ልክ እንደወረደ እንዲጽፉ ያደረጓቸው ሰዎች አሉ። ከእነሱ ውስጥ አንዱ እሳቸው የመረጧቸው ውስጥ አንዱ ዘይድ ኢብኑ ሳቢት ይባላል። ያው ለጠቅላላ እውቀት እንዲሆንህ ብዬ ነው። እና ሌሎች ሰዎች እየጻፉ እየሄዱ ይጠቀሙበታል በየጊዜው new አዳዲስ ወህይ ወይ ደግሞ revelation ሲወርድ ማለት ነው። ከዚህ መካከል አሁን አንደኛው ቤቱ ያስቀመጠውን ፍየል በላበት በል፣ ምን ችግር አለው? ተጽፎ እንዲቀመጥ እሳቸው ካዘዟቸው ሰዎች ውስጥ እኮ እየተጻፈ ያለ ነገር አለ። ከዛ ሰውዬ ላይ ወይ ደግሞ አይሻ ላይ ብቻ ያለው አይደለም እንትን የሚለው እና ቆይ ልጨርሳ።
ነቢዩ መሐመድ እንደሞቱ ቆይ አንተ እንዲያጠሩልኝ ነው ዝም ብዬ ከማወራባችሁ የተበላ አንቀጽ አለ የለም? የቁርአን
እኮ አሁን እሱ ማለት ሊጠይቀኝ
የለም አለ በሉኝና ከዛ ወደ እንትን ወደ ራሳችን ነው። የለም አለ።
አሁን እኮ እሱን ነው እያነሳሁልህ ያለሁት አይደል?
አለ የለም? እሺ።
ጽሁፍ መበላቱ ትርጉም የለውም እያልኩህ ነው።
ገብቶኛል እኮ ኡስታዝ፣ እረዳለሁ። ግን አለ የለም ይበሉኛ። አለ የለም የተበላ?
የተበላ አልልም። ጥያቄ ነው።
አለ የለም?
ወይ አንተ የፈለግከው አለመበረዝ መበረዙ ነው ወይንስ ምኑን የፈለግከው ማወቅ?
ምንም አይደለ። አይ እኔ መበላቱና ለመበላቱን አለ የለም እንዲሉኝ ብቻ ነው።
Topic ኣችን እሱ አይደለም። እኔ አሁን እያወራ ያለሁት
አይደለም አውቃለሁ፣ ግን እኔ ቅድም አሁን እንደዛ ሲሉኝ ወይ ችግር የለውም አላውቅም ቢሉኝ ዝም እላለሁ።
Topic ኣችን እሱ አይደለም ስልህ ወደ ኢየሱስ ጉዳይ ሳይሆን ስለ ቁርአን ምንም ችግር እንደማይፈጠርበት ምሳሌ እያመጣሁልህ ነው። አንተ ጋር ያለው ለምሳሌ ፍየል
እኔ አሁን ስለ ቁርአን እያወራ ነው። ተአምር ነው በዓለማችን ላይ ምንድነው ያለ ቋንቋቸው የሸመደዱት ምናምን እያሉ አይደለ ኡስታዝ?
አዎ፣ ከዚህ መካከል አንተ የተበላ አለ ብለህ አመጣ። አዳምጠኝ።
እኮ እሱ መልሱልኝና ያብራሩልኝ።
እኮ የተበላ አለ ብለህ ስታመጣ አዳምጠኝ እያልኩ ያለሁትን የተበላ አለ ብለህ ስታመጣ እኔ እየነገርኩ ያለሁት በጽሁፍ የተቀመጠ ነገር መበላቱ ትርጉም የለውም፣ የሚያመጣው ለውጥ የለም እያልኩ ነው። ለምን ካልከኝ ብዬ ሳስቀምጥልህ ቁርአንን እየጻፉ እንዲያስቀምጡ ከታዘዙ ሰዎች አንዱ ለምሳሌ ዘይድ ኢብኑ ሳቢት የሚባል ሰሃባ ነው። ነቢዩ ሙሐመድ ከሞቱ በኋላ እሳቸው በአቡበክር ኸሊፋነት ጊዜ ብዙ ሰዎች ልክ አሁን እንዳልኩ የሐፈዙት በጭንቅላታቸው ቁርአን ሸምድደው የያዙ ሰዎች በጦርነት ላይ በመሰዋታቸው ዑመር ኢብኑ ኸጣብ ቁርአን ተጽፎ እንዲቀመጥ በአንድ ጥራዝ እንዲሆን ሀሳብ ሲያቀርቡ በጊዜው እነ አቡበክር ባይስማሙም በኋላ ግን ይሁንበት ብለው ከተስማሙ በኋላ ቁርአኑን በጽሁፍ መልክ እንዲያስቀምጡ ከተመረጡ ሰዎች አንዱ ዘይድ ኢብኑ ሳቢት ነው ብያለሁኝ። ይሄ ሰውዬ የተመረጠበት ትልቁ ምክንያት ቁርአንን በቀጥታ የተማረው ከነቢያችን ዓለይሂ ሰላቱ ወሰላም ላይ ነው። ያ ብቻ ሳይሆን ነቢያችን ሰለላሁ ዐለይሂ ወሰለም ቁርአንን ለጅብሪል ወይ ደግሞ ለገብርኤል በሚያነቡለት ሰዓት ረመዳን ላይ ሙሉን ሲያነቡለት ከጎናቸው ቆሞ ያዳምጥ የነበረ ሰው ነው። ከዚህ መስፈርት አንጻር ይሄ ሰውና መሰሎቹ እንዲጽፉ ታዘው ጽፈው አስቀምጠዋል። ያ እነሱ የጻፉት ቢሆን ኖሮ ተበላ የምትለኝ ሊያስኬድ ይችል ነበር። ግን ያ መጽሐፍ የተቀመጠው ከአይሻ ጋር ሳይሆን ከሀፍሳ ቢንት ዑመር ቤት ነው የተቀመጠው። ሰው ኮፒ እያደረገ ከዛ ከ original ኡ ከተቀመጠላቸው ላይ መውሰድ ጀመሩ። ከዘመናት በኋላ ማለት ነው በኡስማን ኸሊፋነት ጊዜ ብዙ ሰዎች ከቁርአን ኮፒ አድርገው ከሚወስዱት ግርጌ ስር አንዳንድ ማስታወሻዎችን የተለያየ ነገር ስለሚጽፉበት ለመጪው ትውልድ ለወደፊቱ ለእኛ ለዛሬ ማለት ነው የቁርአን አንቀጽ ይመስላቸዋል፣ ያወዛግባቸዋል ከሚል በጣም ቅንነትና አስተዋይነት ከተሞላበት ሀሳብ በመነሳት ኡስማን ምን አድርጎታል? ያ original ኡ መጀመሪያ ተጽፎ በእነ ዘይድ ብኑ ሳቢት ከሀፍሳ ቢንት ዑመር ቤት የተቀመጠው ቁርአን ሲቀር ሌሎች በሙሉ እንዲቃጠሉ አደረገ። እንዲቃጠሉ አደረገው ነው የትኞችን ነው? ሰው ኮፒ እያደረገ የወሰደውን ነው። ያ የመጀመሪያ የተጻፈው ከተቀመጠው ላይ ግን ከዛ በኋላ እንደ አዲስ ሰው ኮፒ እያደረገ እንዲወስድ ተደረገ። ያ መደረጉ ዛሬ ለእኛ ጠቅሞናል። ሙስሊሞች በዓለም ላይ ቁርአናችን አንድ አይነት እንዲሆን፣ አንዱ ከአንዱ የተለየ እንዳይሆን፣ እንዳንወዛገብ ረድቶናል እያልኩ ነው። ግልጽ ነው።
አዎ፣ ግልጽ ነው። የተቃጠለም አሁን ግልጽ ነው። ግን የተበላችዋን ሳይነኳት እዚህ ደረስ። ሁሉም ገብቶኛል። በነገራችን ላይ ኡስታዝ ያወሩት
So ይሄ ከገባክ ይኸውልህ አሁን ወደ ነጥባችን ልመልስ። ይሄ ከገባክ
ይችኛዋን ግን ሳይመልሱልኝ የተበላለ የለም።
የትኛው የተበላ አለ?
በቃ ከታች ኢንትዛር የምትባለዋ ልጅ ደግሞ ዳኢፍ ነው አለች ሐዲሱ።
ቆይ ላመጣልህ እኮ ነው። የተበላ አለ። ቆይ ልነግርህ ነው። አሁን የኢስላም ምሁራን ሁሉ ነገር ሲጽፉ እንደዚህ ብለው የሚያወሩ ሰዎች አሉ፣ ተበልቷል ብለው ወይ ደግሞ እንዲህ የሚለው አሉ። ግን መሰረት አለው የለውም? እኔ አሁን ያነሳውን ጥያቄ ራሱ አሁን እሷ ጻፈችብኝ ብለህ ባትል ኑሮ የተበላ አለ የሚል ሐዲስ አለ፣ ግን ሰነዱ ምንድን ነው ልልህ ነበር ወደ አንተ። አሁን ሰነዱ ምንድን ነው? ዶዒፍ ነው፣ ሶሒህ ነው፣ መውዱዕ ነው ብዬ ልጠይቅህ ነበረ። ይሄ ነገር ካወቅከው በሚል ማለት ነው። ገባህ አባባሌ? ገባህ? ያ ማለት ሶሒህ ነው ከተባለ ማስረጃው ጠንካራ ነው፣ ትክክለኛ ነው የሚባለው። ዶዒፍ ነው ከተባለ ደግሞ ውድቅ የተደረገ ነው፣ በቃ ማስረጃው ውሸት ነው። መውዱዕ የሚባል አለ። ይሄ ነው የሚታየው መጀመሪያ። አሁን ግን ለአንተ እስካሁን ድረስ እየለፈለፍኩልህ የነበረው ምንድን ነው? ከዚህ አንጻር ስታየው ቁርአን መሸምደድ ይችላል፣ በሰው አይምሮ ይቀመጣል። ይሄ ከፈጣሪ የመጣ ነገር ነው። ከቁርአን ውጭ ግን አንድ አታመጣልኝም እንደዚህ መሆን የሚችል እያልኩ ነው። Bible ን ጨምሮ ማለት ነው።
እሺ፣ አይ ገብቶኛል። እኔ ቁርአን እኔ ደግሞ Bible ላይ በጣም እጅግ ግዙፍ መጽሐፍ ስለሆነ ለመሸምደድ ከባድ ነው። ግን ደግሞ አባቶች አሉ እንደዚህ እግዚአብሔር ያበረታቸው የሚሸመድዱም አሉ። መጋቢ ሐዲስ፣ መጋቢ ብሉይ የሚባሉት እነሱ ሰዎች እንዲህ መጽሐፍ ቅዱስን ሸምድደው ሲይዙት ነው ማዕረግ የሚሰጣቸው እያልኩ ነበረና
እኔ እንጃ።
ኡስታዝ እንደዛ የሚባል አለ።
በታሪክ
ሰምተህ እንደሆነ።
ይኸውልህ ካጋጠመህ አንተ የሸመደደ የሚባል ሰው ካጋጠመ በሕይወት ታውቃለህ? ያጋጠመሃል? አጋጥሞ ያውቃል?
አይ እኔ መጋቢ ሐዲስ እየተባሉ በስም ደረጃ እየተጠሩ መጋቢ ሐዲስ፣ መጋቢ ብሉይ የሚባሉት ለምንድን
እስኪ ጠጋ ብለህ አንብቡልኝ በላቸው። እስኪ ጠጋ ብለህ ማቴዎስ 10:20 ጀምሮ አንብቡልኝ፣ ኢሳያስ 48ን እስኪ አንብቡልኝ በላቸው። ዝም ብለህ ቀረብ ብለህ። እኔ ግን የሚመስለኝ መጽሐፉን አንብበውታል፣ መጽሐፉን በሙሉ አንብቦታል። ከዛ ውጭ በዘለለ ግን በጭንቅላት ይዘውታል ቃል በቃል የማይመስል ነገር ነው።
እንደዛማ ከሆነ እኮ እኛም እኮ እናነባለን። ለምሳሌ እኔ ብሉይ ኪዳን እንኳን ጨርሼ እንኳን ባላነበውም ልበል እንደው አንብቤያለሁ፣ ግን ሐዲስ ኪዳንን ደጋግሜ ደጋግሜ አንብቤዋለሁ። ስለዚህ መጋቢ ሐዲስ ልባል ነው? ይሄ አይባልም።
ብሉይ ኪዳን ከጨመርክበት ብሉይ ኪዳንን ከጨመርክበት ትባላለህ።
ከዛ አንፃር አይ ኡስታዝ በጣም አመሰግናለሁ። ለማንኛውም ሌላ ሰው ቀጥሎ እኔ ከታች ልውጣ ቆይ።
ሰላም አለይኩም።